ሰላም ጤና ይስጥልኝ ክቡራት ተመልካቾቻችን፣ የምትከታተሉት ዛራ ሚዲያ ኔትወርክ ነው። በትላንትናው ዕለት ከዶክተር ሙዑዝ ጊደይ ጋር በተለያዩ አንኳር የኢትዮጵያ ጉዳዮች አንስተን ውይይት ጀምረን ነበር። የሽግግር ፍትህ ብቻ በሚል ትንሽ ካወራን በኋላ በመብራት መቋረጥ ምክንያት በቀጥታ ስርጭት ስለነበረ ልንቀጥልበት ስላልቻልን በቀጠሯችን መሰረት ዛሬ ተገናኝተናል። ከዶክተር ሙዑዝ ግደይ አንኳር በሚባሉ የሰሞነኛ የኢትዮጵያ ጉዳዮች ዙሪያ ውይይት እናደርጋለን። እስከ ፕሮግራሙ መጨረሻ ከኛ ጋር ቆይታችሁ እንድትከታተሉ በክብር እየጋበዝን፣ ዛራ ሚዲያ ኔትወርክ በዚህ በ Cash App screen ላይ በምታዩት support እንድታደርጉ፣ በ GoFundMe support እንድታደርጉ፣ በእናንተ እገዛ ነው ሚዲያው የሚንቀሳቀሰው እና በያላችሁበት ሆናችሁ ሚዲያውን በቻላችሁት መጠን እንድታግዙ በአክብሮት ሁላችሁም እንጠይቃለን። በሳተላይት እና በዩቲዩብ ቻናላችን ነው ይህን ፕሮግራም እየተከታተላችሁ ያላችሁት። ዶክተር ሙዑዝ ደግሜ ስላገኘሁ እጅግ ደስ ብሎኛል። ትላንት ስለተቋረጠ በጣም ይቅርታ። ፕሮግራማችን ዛሬ በተሳካ ሁኔታ እንደምንቀጥል ተስፋ አደርጋለሁ። እንደምን ዋልክ? እንደምን አደርክ?
እንደምን ዋልክ ስታሊን ወንድሜ። በትላንትናው ዕለት ለተፈጠረው መቋረጥና ችግር ለአድማጭ ተመልካች ለአንተም በጣም ይቅርታ ጠይቃለሁ።
ችግር የለውም። ከአቅማችን በላይ ስለሆነ በጣም ዛሬ ስላገኘሁ በጣም እጅግ አመሰግናለሁ። በተጣበበ ጊዜ ነው ያገኘው እና ደግሞ ዶክተር ሙዑዝ እጅግ አመሰግናለሁ። ትላንት በመጀመሪያ ተወሰነ መልኩ address አድርገነዋል፣ ግን በተሟላ ጉዳይ ፕሮግራሙ ስላልተሰራ የሽግግር ፍትህ ጉዳይ ነበር ያነሳነው። የኢትዮጵያ መንግስት እና የ TPLF በፕሪቶሪያ በተፈራረሙት መሰረት አንዱ በ transitional justice ነገሮችን ጨርሳለሁ ብሎ ነበር እዛ በስምምነቱ ጭምር የመጡትና ይሄ ነገር አሁን የፕሪቶሪያ ሰላም ስምምነት የትግራይ ጉዳይ የሚመለከት ይመስለኛል። አሁን እየተዘጋጀ ያለው document ግን ከ1983 ወይም በፈረንጆች 1991 የኢህአዴግ ሰራዊት ወይም ኢህአዴግ አዲስ አበባ ሲቆጣጠር ጀምሮ ነው ማየት እንፈልገው ብሎ ወደኋላ ሄዶ ነገሮችን ለማወሳሰብ እየሞከረ የሚመስል ስራዎች እየሰራ ነው። እስቲ ይቻላል ወይ አይቻልም? ለምንድን ነው ፕሪቶሪያ የተፈረመው? ምንድን ነው መንግስት እያዘጋጀው ያለው document ምንድን ነው achieve ማድረግ የሚፈልገው? ከትላንት የተወሰነ ተናግረናል፣ ግን እስቲ ትንሽ refresh አድርገው።
መልካም፣ አመሰግናለሁ ስታሊን። ያው ትላንት በስፋት ያሄድነውን ትንሽ rehash ለማድረግ አራት ዋና ዋና ነገሮች ማንሳት እንችላለን። ማለት ይሄ ወደኋላ ተመልሰህ የሌላ ዘመን ጉዳይን ማካተት ሌላ ሀገር ላይ የሚደረግ ነው፣ ሊሰራም የሚችልበት አንድ አካሄድ ነው፣ የተለመደ ነገር ነው። ነገር ግን ያን ስታደርግ ለምን አይነት ሁኔታዎች ነው፣ ለምን አይነት የድህረ ጦርነት ሁኔታ ነው የምታደርገው፣ ለየትኛው አይነት ጉዳት ለደረሰ፣ ምን አይነት የጉዳት መጠን ላለው፣ በምን መልኩ ደግሞ ወደ ሽግግር ፍትህ እንድትመጣ ምን ገፍቶ ነው ያደረሰ የሚሉ ነገሮችን ከዚህ አንጻር መታየት ያለበት ይመስለኛል። አሁን ሌላ ሀገር ላይ ሁሉም አሸናፊ ተሸናፊ በሌለበት በአቻ የኃይል አሰላለፍ ሁኔታ የውጭ ኃይል ጣልቃ ገብነት ታይቶ ሁለቱን ወደ ሰላም መድረክ በሚያመጡበት ጊዜ ይሄ ጉዳይ ይሄ ችግራችን ማየት ካለብን ለምን መለስ ብለን ከ immediate cause ኡ አሁን ካለው ተጨባጭ ሁኔታ ባለፈ ወደኋላስ መለስ ብለን አይተን ለምን ይህን ችግር አንፈታም ተብሎ የተጠያቂነት፣ የችግር አፈታት፣ የይቅርታ፣ የምህረት እና የካሳ ጉዳይ ድካው ወይ threshold ኡ ወደኋላ ተመልሶ የሚሰራበት ሁኔታ አለ። እንግዲህ ይሄ ቅድም ባልኩ አይነት environment ሲሆን ነው። አሁን እኛ ጋር ያለው ጉዳይ በቀጥታ የሚታወቅ define የተደረገ በሁለት actor ኦች መካከል የተመሰረተ ውል አለ። የፕሪቶሪያ ውል የሚባል። የፕሪቶሪያ ውል የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት እና በህወሀት ትግራይን ወክሎ በህወሀት በኩል የተፈረመ ፊርማ አለ። ያ ፊርማ ደግሞ አንዱ ዋና element ኡና አንቀጹ ምንድን ነው? የሽግግር ፍትህን የሚመለከት አስቀምጧል። ስለዚህ ወደኋላ ተመልሰህ የ83ን ለማካተት የሚቻልበት environment ያለ እንደሆነ የፕሪቶሪያ ማዕቀፍ የውል ማዕቀፍ ውጭ ባለ እንጂ በእንደዚህ ውስጥ ከተህ ማስገባት ጭራሽ አንድም የውሉን መንፈስ መግደል ነው። ሁለተኛ ባህሪው በራሱ የፕሪቶሪያ ውል የተፈረመ ጊዜ የአፍሪካ ህብረት የሽግግር ፍትህ framework ን አምጥተው ሲያስገቡት ባህሪው ለምንድን ነው? ምክንያቱም civil war ብቻ አልነበረም። የ1983ቱን ያየ እንደሆነ totally civil war ነው የነበረው። ማለት የውጭ ጣልቃ ገብነት አልነበረም ማለት አይደለም። ራሻ ገብታ ነበር፣ የአረብ ሀገሮች ያግዙ ነበር፣ የተለያዩ ሶሻሊስት ሀገሮች ደርግን ያግዙት ነበር። ነገር ግን it was totally civil war፣ civil war ነበር። እዚህ ጋር ግን ያለው civil war ሳይሆን internationalize የሆነ non international armed conflict ነው። ስለዚህ ይሄ በመሆኑ ምክንያት ብቻ ዓለም አቀፍ ህጎች፣ አሰራሮች፣ ደንቦች፣ መርሆች እና የዓለም አቀፍ tribunal ኦች ሚናና አስተዋጽኦ የሚጠይቅ በመሆኑ ከ83ቱ ጋር ልትቀላቅለው አትችልም። በሌላ መልኩ በዚህ የትግራይ ጦርነት ጊዜ የተፈጸሙ ነገሮች በዘር ማጥፋት ማዕቀፍ ውስጥ ሊገቡ የሚችሉ በመሆናቸው፣ በተለይ በእኛ በትግራይ በኩል ደግሞ በእርግጠኝነት የዘር ማጥፋትም እንደሆነ የሚያረጋግጥ መረጃ ስላለ፣ በአሜሪካ መንግስት ለፖለቲካ ሲባል እንጂ ዘር ማጥፋት ተብሎ እያለ ግን ኃላፊነቱን ልንወጣ አንችልምና ባይሆን በሰብአዊነት ላይ የተፈጸመ ወንጀል፣ የጦር ወንጀል እና የዘር ማጽዳት እንዲሁም ደግሞ crimes of aggression ብለን እንለፈው ብለው ስለተዉት፣ ዓለም አቀፍ ተቋሞችን በዛ ደረጃ ስላወረዱት እንጂ in actual fact genocide መሆኑ ምንም የሚያጠራጥር ነገር ስለሌለ፣ genocide ም ሆነ ወይ ከዛ በታች ባሉ ማዕቀፎች በዓለም አቀፍ ኃላፊነት የሚታይ በመሆኑ እነዚህን ጠቅልለህ ወደ ፕሪቶሪያ ከ83ቱ እና የቅድመ ደርግ ውድቀት የነበረውን dynamics አስገባለሁ ስትል ነገሮች ትቀላቀልና ያ ሊያመጣ የሚችለውን ተጠያቂነት አድመስምሰህ የማጥፋት ሂደት ነው። ስለዚህ ይሄ ልክም አይደለም፣ ተቀባይነትም የለውም። እንዲያውም ከጀርባው ትላንት በአንተ ፕሮግራም ደግሜ ሰማው ነበር። ቅድም እንዳልኩ በኋላ ልናነሳው ይሆናል። ኢትዮጵያ ውስጥ ኢትዮጵያውያንና ኤርትራውያን በዓለም ታይቶ የማይታወቅ አዲስ የዘር ማጥፋት የብይን ደረጃ ወይ ደግሞ የእድገት ደረጃ ማዋለድ የቻሉ ህዝቦችና ልሂቃን መሆን ችለዋል። ያም 11ኛው ብዬ define የማደርገው አሁንም ደግመው ደጋግመው በወያኔ ስም ይጠራ እንጂ ትግራይ ነው። ምንም ማለት ሰው እንዲያውም ትግራይ ሲልህ ትንሽ የሚምረው ሰው ሊኖር ይችላል። ወያኔ ካለ ግን ትግራይ እንደሆነስ ደጋግመው አሳይተውናል። ትግራይ እያሉ መጥተው፣ ወያኔ እያሉ መጥተው ትግራይን ሙሉ በሙሉ ነው ያወደሟት። እና አሁንም ደግመን ደጋግመን ወያኔን ወይ ደግሞ ትግራይን ካላጠፋን እያሉ የሚናገሩ ናቸው። 11ኛው ደረጃ reaffirmation of genocide የሚያስቡ ሰዎች ናቸው። ይህን የሚያስብ ሰው ደግሞ በዚህ ጉዳይ ላይ ተጠያቂ እንዳይሆን ማድረጊያ በጣም ፍቱን የሆነው mechanism ምንድን ነው? የትግራይ ህዝብ እስካለ ድረስ፣ የትግራይ ልሂቃን እስካሉ ድረስ፣ ምሁሩ እስካለ ድረስ፣ እንደገና ደግሞ አንዳንድ ህሊናቸው የሚያማቸው የሚሸነቁራቸው ጥቂቶች ንዑዳነ ኢትዮጵያ እስካሉ ድረስ፣ ዓለም አቀፍ ማህበረሰቡ ደግሞ በጣም የታገለልን እንዲያውም ከኢትዮጵያውያን በላይ የውጭ ሰው ነው። እነዚህ ሰዎች እስካሉ ድረስ ስለማይሆን፣ እነዚህን ሁሉ ሰዎች ደግሞ በአንድ ላይ ማጥፋትም ስለማይቻል the easy way ይህን ነገር liquidate ለማድረጊያ mechanism ኡ ምንድን ነው? የሽግግር ፍትህ ትልና በደርግ ዘመን፣ ከደርግ ዘመን ውድቀት በኋላ በኢህአዴግ ዘመን ለተፈጸሙ ነገሮች ሁሉ የኃጢአት በግ ወይ ደግሞ የጦስ ዶሮ ተደርጎ የቀረበውና ለ genocide የተፈረደው የትግራይ ህዝብ በመሆኑ ታመጣውና የወንጀል አቻነትን ፈጥረህ ለአንዴና ለመጨረሻ ጊዜ ይኸውና እናንተ ስትጨፈጭፉ ነበረ፣ አሁንም እናንተ ላይ ቢደርስባችሁ እና ምንድን ነው፣ ካልሆነ ሁለታችን ታሰር አይነት ነገር logic አምጥተህ ማጣፊያ ነው የሚሆነው እና ይሄ በጣም አደገኛ ነው። እኛ የእኛ generation፣ የእኔ ልጆች ወይ እኔ ወይ የእኛ አባቶች በእሳቸው በእነሱ ዘመን ወይ በእኛ ዘመን የሚፈጠር አዲስ ነገር ላይኖር ይችል ይሆናል። ነገር ግን በሴራ፣ በውሸት፣ በማጭበርበር አንድ ህዝብ ላይ የተፈጸመ ታሪክ የማይረሳው መሬትና አለትን ያረሰረሰ ደም ያጨቀየ ምድር የፈጠሩ ሰዎች፣ የእነዚህ ሰዎች ተግባር ሰው እንኳ ቢተወው አለት ልክ እንደ ቢታንያ ድንጋዮች ዝማሬ ፈጠረ እንደሚለው በሆሳዕና ጊዜ አለት አፍ አውጥቶ መስክሮ እነዚህን ሰዎች ግደሏቸው፣ እነዚህ ሰዎች አጥፏቸው የሚል generation ይፈጠራል። ከትግራይ ደግሞ ይህን በቀል የሚፈጥር ሰው መወለዱ አይቀርም። ስለዚህ ይሄ እንዳይሆን ግን ምን ያስፈልጋል? ይሄ ሽግግር ፍትህ እውነተኛ መሆን መቻል አለበት። የትግራይ እናት ላይ የተፈጸመ አማራ እናት፣ ሶማሌ እናት፣ የትኛውም ኢትዮጵያዊ ኤርትራዊ እናት ላይ እንዲፈጸም አንመኝም። የኛ ህዝብ ላይ፣ የኛ ወጣት ላይ፣ የኛ መሬት ሳር ቅጠልና እንስሳ ላይ የተፈጸመ ነገር ሌላ የትም ዓለም ላይ እንዲፈጸም አንፈልግም። ይህን ካለመፈለጋችን የተነሳ ደግሞ እውነተኛ የሆነ የሽግግር ፍትህ ያስፈልገናል። ያ የሽግግር ፍትህ ደግሞ በአፍሪካ ህብረት የሽግግር ፍትህ ማዕቀፍ በግልጽ የተቀመጠ ነው። በኢትዮጵያ ተቋሞቹ የፍርድ፣ የትምህርት፣ የስልጠና፣ የእውቀት ድርጅቶች ጠቅላላ የዘር ማጥፋት መዋቅሩ አካል ስለነበሩ በእነዚህ በኩል የሚሰራ አንድም ነገር ሊኖር አይችልም። እንዲያው ነፃ ናቸው እንኳ ብንል ትግራይ ላይ እንዲሁም አማራ ክልልም አፋር ክልልም የተፈጸመ ወንጀል አለ የሚባልም ስላለ፣ በእኛ ወገኖችም የተፈጸመ ነገር ካለ ሊጣራ ስለሚገባው፣ እነዚህ ሁሉ ተፈጸሙ ለሚባሉ ወንጀሎች እኛ claim እንደምናደርገው አማራም አፋርም claim ያደርጋል። ይህን ሁሉ ሊያይ የሚችል ፋይናንሳዊ፣ ቴክኒካዊ፣ የእውቀት፣ የ orientation፣ የ expertise እንዲሁም ደግሞ የ communication capability ም ስለሌለ፣ በሌላ መልኩ ደግሞ ገዳይ ጨፍጫፊና አጥፊው አሁንም የፖለቲካ፣ የ security፣ ወታደራዊ፣ የኢኮኖሚ መዋቅሩን ይዞ የተገዳይ ማህበረሰብን የዕለት ተዕለት ኑሮና እንቅስቃሴ በ remote control እየተቆጣጠረ በሚሄድበት ሁኔታ በምን አይነት logic ነው በራሱ ላይ ሊፈርድ የሚችል ተቋም ሊያዘጋጅና ሊወልድ የሚችለው? ልውለድ እንኳ ቢል ተጨባጭና subjective condition እና objective condition ስለማይፈቅድ ምንድን ነው የሚሆነው? የተወሰኑ ነገሮች ብቻ በኢትዮጵያ አገር በቀል ተቋሞች፣ በመሰረተ ህዝብ ወይም በ grassroots organization ሊፈታ የሚችል ነገር ይኖራል። ከዛ ባለፈ ግን ውሉ እንዳስቀመጠው በቀጠናዊ ወይ ደግሞ በኢጋድ ደረጃ፣ በአህጉራዊ continental፣ እንዲሁም ዓለም አቀፋዊ ትሪቢዩኖች የእርቅ፣ የሀቅ ማውጣጣት እንዲሁም ደግሞ የካሳና የይቅርታ ስርዓቶች ተካሂዶ ካልተፈጸመ በስተቀር ሊሆን አይችልም። ነገር ግን ይህ እያልን ያለነው ስለ የትግራይ እና የኢትዮጵያ የ transitional justice ነው እያወራን ያለነው። ይሄ በነገራችን ላይ ወደፊትም ኤርትራ ጋር ይሄ ስርዓት ካለፈ በኋላ ኤርትራ ህዝብ ጋር ሊኖረን የሚገባ የሽግግር ፍትህ ሊኖር ይመጣል። እሱ ሌላ ጊዜው በፈቀደ ጊዜ የምናወራ ይሆናል። ግን ደግሞ አሁንም ደግሞ ከመላ ኢትዮጵያ ህዝብ ጋር ደግሞ የምንጋራው የሽግግር ፍትህ ሊኖር ይችላል። ማለት ከደርግ ውድቀት በኋላ የተወሰኑ የዲሞክራሲ መሻሻሎች እና ብዙ ልማት ቢመጣም ግን አሁንም በዛ ስርዓት ጊዜ ተበድለናል የሚል፣ በእርግጥም የተበደለ ወገንም ነበረ፣ የሚታሰር፣ የሚገረፍ፣ የሚሰቃይ ሰው ነበር። እንዳለመታደል ሆኖ በኢህአዴግ ማዕቀፍ ውስጥ እያንዳንዱ ሰው ከማንም በላይ ተጠቃሚና እዛ ስልጣን ላይ እንዳልነበረ የኃጢአት በግ ተደርጎ፣ scapegoat ተደርጎ መስቀል ላይ የተሰቀለው የትግራይ ህዝብ ሆነ እንጂ ማንኛውም ኢትዮጵያዊ በዚህ ጉዳይ ላይ ተጠያቂ ስለሆነ፣ ስለዚህ ለኢህአዴግ ዘመን ትግራይ ከሁሉም ብሔር ብሔረሰቦች እና ህዝቦች ኢትዮጵያውያን ጋር እኩል የምንጋራው የሽግግር ፍትህ ሊያስፈልገን ይሆናል። በዛ ማዕቀፍ የሆነ ቢሆንም ደግሞ እንደ ማንኛውም ኢትዮጵያዊ እኩል ተሳትፈን ነው እንጂ ሊሆን የሚገባው እንዲያው ዳር ላይ ቆይተን፣ ምክንያቱም ጦርነቱ አድቆን በኢኮኖሚ ዳር ላይ ቆየን፣ በትምህርት ዳር ላይ ቆየን፣ በ infrastructure ዳር ላይ ቆየን፣ በውጭ ጉዳይ ግንኙነትና በ travel በንግድ ዳር ላይ ቆየን። እንደዛ ቆይተሃልና አሁንም አንተን የሚመለከት ጉዳይ ላይ ልክ እንደ ዘግይቶ ድግስ ላይ እንደመጣ ሰው መጥተህ ትቀላቀላለህ የሚባልበት ነገር የለም። እንዲያውም በጣም ያሳዘነኝ ስታሊን ምን አሉ መሰለህ? እንደዚህም አልለዩትም። ሳይለዩት ራሱ ሳይለዩት የትግራይ እና የፌዴራል መንግስቱን የሽግግር ፍትህ አድመስምሰው አልፈውም ሂደው ትግራይስ በምን ትወከል ሲባል በፌዴራል መንግስቱ ተወክላለች ነው ያሉት። በጣም ይገርማል። ትግራይ አሁን ላለው ስርዓት፣ ትግራይ ለድህረ ደርጉ ዘመን እና አሁን ላለንበት ዘመን ትልቁን መስዋዕትነትና ዋና የመሰረት ድንጋይ እንዳልሆነች፣ ትላንት ትግራይ ያዋለደችው ስርዓት የወለደው ሲዳማ ክልል ሆኖ ራሱን ሲያስተዳድር፣ ሲዳማ እየናኩ አይደለም፣ እየናኩ ማንም ህዝብ እኩል ነው። ነገር ግን ደግሞ ሁሉም የፖለቲካ አቅምና ወገቡ ትከሻው በታሪካዊ አመጣጡ፣ በከፈለው መስዋዕትነት፣ ባለው ትርጉም ያለው የልሂቃን ንቃት እና በከፈለው መስዋዕትነት ይመነዘራል እንጂ ሜዚ የምትባል 20,000 ህዝብ ያላት አንዲት ደቡብ ኦሞ ያለ ማህበረሰብ ያለበት እንደ ትግራይ ብሔር ነኝ ብሎ ሊጠራ ይችላል ራሱን። ግን equal የ political force ይኖራል ወይ ብለን ያየ እንደሆነ በ realism የሚመሰረት ነው እና ሲዳማ ስል ንቀት አለ ማለት ፈልጌ ነው። ሲዳማ ክልል ሁና በጀት አግኝቶ የራሱ አመራር በየትኛው መድረክ ሲወከል ትግራይን በቀጥታ ትግራይን ከማንም በላይ በሚመለከተው ጉዳይ ላይ ግን to your tragedy በጣም በሚያሳዝንና በሚያሳፍር መልኩ በፌዴራል መንግስት ተወክላለች ነው ያሉት። በየትኛው ዓለም ነው ገዳይ የግዳዩ ወኪል ሆኖ የዓለም የዳኝነት መድረክ ላይ የሚገኘው? ስታሊን፣ እንዲያው ኢትዮጵያውያን እንዴት ነው የሚያስቡትኝ? ቆይ ቆይ፣ እንዲያውም እኔ እየገረመኝ ያለው አሁን ለትግራይ ያላቸው ንቀት አይደለም፣ ለጠቅላላ ለሰው ልጅ ያላቸው፣ ለሰው ልጅ የአመክንዮ ብስለት፣ ብቃትና capability፣ እንዲሁም ደግሞ አምላክ የፈጠረው ፍጡር መሆኑ፣ በመለኮት የተፈጠረ ፍጡር መሆኑ እንዲያው ረስተው ትላንት የገደልኩትን ሰውዬ ወክዬ እኔ ራሴ ከሳሽ፣ እኔ ራሴ ተከላካይ፣ እኔ ራሴ ፈራጅ መሆን እችላለሁ ብለው የሚናገሩ ሰዎች ናቸው የገጠሙን እና በጣም አሳፋሪ ነው። ሊሆንም አይችልም የሚል እምነት ነው ያለኝ። ሊሆን የሚሆን ከሆነ የትግራይ የሽግግር መንግስት በተቀመጠው መሰረት ይፈጸማል። ከኢትዮጵያውያን ጋር የምንጋራው የጋራ አድማሳዊ የሆነ ወይ universal የሽግግር ፍትህ ደግሞ እንደ ማንኛውም ኢትዮጵያዊ ከሀ እስከ ፖ ባለው process ሁሉ እኩል ተሳታፊ ሆነን ፖለቲካ ኤጀንሲያችን ተመልሶልን መሪዎቻችን ቀና ብለው መናገር የሚችሉበት ጊዜ ላይ እንጂ አሁን ተሽመድምደው አንድም በሚራብ ህዝብ ታስረው ሌላም በተለያየ የፖለቲካ ሴራ ተጠምደው ባለበት ሁኔታ እሱ ራሱ መካሄድ የለበትም እምነት ነው ያለኝ ስታሊን።
በጣም አመሰግናለሁ። በጣም አመሰግናለሁ ዶክተር ሙዑዝ። የፕሪቶሪያ ሰላም ስምምነት ከተፈረመ 1 ዓመት ከ6 ወር ምናምን ሆኖታል። ዶክተር ሙዑዝ፣ ምን ተፈጸመ ምን አልተፈጸመም ብንል የተፈጸመውን መቁጠር ነው የሚሻለው እንጂ ያልተፈጸመ ቆጥሮ አያልቅም። መሰረታዊ የሚባሉ የትግራይ ጥያቄዎች እስካሁን ምንም ፍንክች ማለት አልቻሉም። መጀመሪያውኑ ከፕሪቶሪያ ሰላም ስምምነት ጀምሮ ቀነ ገደብ አልነበራቸውም። አብዛኞቹ ትላልቅ የሚባሉት ለምሳሌ የኤርትራ ጦር ጠቅልሎ ከትግራይ ይወጣል ወይ ከኢትዮጵያ አስወጣለሁ ብሎ ቃል የገባው በማን monitor እንደሚደረግ መቼ እንደሚወጣ የለም፣ ቀነ ገደብ የለውም። የአማራ ኃይሎች ከትግራይ አስወጣለሁ ብሎ እነ ENDF ያለው ቀነ ገደብ ስላልነበረው ነገ ዛሬ ይልቁን ጭራሽኑ ሰው ተፈናቀለብን፣ ከደቡብ ግንባር ወረራ ተፈጸመብን የሚለው በአንድ ዓመት ከምናምን 50,000 መቼ ሰፍሮ እንደነበረ በአንድ ዓመት ከምናምን probably ምናልባትም የቤተሰብ ጉዳይ የነጌታቸው ረዳ ቤተሰብ ቤት ነበር ሲኖሩ የነበሩት እንጂ በ50,000 በአንድ ዓመት ተፈናቀለብን የሚለው ፕሮፓጋንዳ አሁን እየመጣ ያለው የፕሪቶሪያ ሰላም ስምምነት violate ያደረገው ማን ነው? ማስወጣት ያለበት የፌዴራል መንግስት እያለ ለምንድን ነው አሁንም ከትግራይ ጋር ነገሮችን ማጋጋል የሚፈልጉት? ምንድን ነው መሰረታዊ የሚባሉ የተፈጸሙትና ያልተፈጸሙት አሁን በፌዴራል እጅ ያሉት ጉዳዮች እስኪ በተወሰነ መልኩ እስኪ አንሳቸው፣ አንኳር የምትላቸው።
ስታሊን፣ ከመጨረሻው የአፈጻጸሙ መልካም በጣም አስደሳች ከሚባለው ልጀምር። ማለት ያው መከረኛ የራያና የምዕራብ ትግራይ ጉዳይ ነው። ያው እንደምታውቀው እዛው ተወልደን እዛው ያደግን የዛ አካባቢ ሰዎች ስለሆንን እናውቀዋለን በደንብና በሚገርምህ ትንሽዬ ይሄውን ሊፈጸም ተስፋ ሲታይ መዓት በወንጀል የተጨማለቀ፣ መዓት ስንት crime የፈጸመ፣ የዛው አካባቢ ልጅም ሆኖ ወንድሙ ላይ፣ እኔ ወንድሙ ላይ የፈጸመ፣ እኔ እናት ላይ፣ የአንተ እናት ላይ፣ የአንተ ወንድም ላይ የፈጸመ ስራውን ስላወቀ ብቻ ሩጦ የሄደ ነበር። ሌሎች የእናቶቻችን ቀሚስና የአባቶቻችን ጎንቢሶ ለመስፋት ሸድሆ መቄት ከሚባል ቦታ የመጡ፣ አብረውን ያደጉ፣ ይህን ልብሳችን ለመስፋት መጥተው መሬታችን ለመቀማት የሚፈልጉ ወገኖች ነበር። ከዛ ሌላ ደግሞ የመጣ ሰፋሪ አለ። ሸሸ፣ አብሮ ሸሸ። ከሸሸ በኋላ ግን ይሄ በእርግጠኝነት ነው የምነግርህ ያለው ስታሊን ወንድሜ፣ አንደኛ ስንት ልባም ሰው አለ። የራያ ሰው ለሰላም እንደ ማንኛውም ትግራዋይ ለሰላም ለአብሮነት በጣም የሚሰጠው value በጣም ትልቅ ነው። እንዲያውም የሚገርምህ ከአቃፊነቱ የተነሳ እባብን አቅፎ ስለሚኖር ትላንት ያኖራቸው ከረሃብ የታደጋቸው ሰዎች ናቸው ዛሬ ላይ መሬቱን ማንነቱን ቀምተው ሊያጠፉት እየፈለጉ ያሉና ከውሉ መንፈስ አልፎ እዛ አካባቢ ያለው ሰውም የትግራይ መንግስትም በእኛ እዚሁ መቀሌ ያለን የራያ ተወላጅ ምሁራን ተሰባስበን ይሄ ነገር መፈጠር የለበትም ብለን ብዙ ሰው እንዲመለስ ተደርጓል። የሸሸው ግን በራሱ ጊዜ ነው። ለምን? የሰራውን ስለሚያውቅ። 50,000 የሚባለው ነገር ተወው፣ እሱ የሌላ ጨዋታ ነው። Politics ወደ ፖሊሲ የሚቀየር ነው። ይኸው ትልቅ ስኬት የተፈጠረ አለ የተባለ ነገር ያለ እንደሆነ ግን ነው የምልህ ያለው የእኛ እናቶችና አባቶች አሁን አላማጣ አልገቡም። ለመግባት የሞከሩት ራሱ ተገለዋል ወጣቶች። እነዛ የሸሹት ግን እንዲመለሱ ነው የተደረገው። ለምን ትሄዳላችሁ? በአሳዳጅ ተሳዳጅ፣ በአባራሪ ተባራሪ፣ ትላንት እኛ ስንወጣ እናንተ ስትመለሱ ይሄ መሆን የለበትም። አብረን መኖር እንችላለን። ነገር ግን እዚች መሬት ላይ የሌላ አገር መሬት ነው ብሎ ተቀብሎ ግዛታችንን ሊቆርስ ማንነታችንን ሊያጠፋ የመጣ ያለ እንደሆነ ደግሞ በህግ ይጠየቃል። በዚህ መካከል የተፈጠረን ችግር፣ የተፈጠረ መቆራቆስ፣ መዳማት፣ መጎዳዳት ግን ታርቀን በይቅርታና በምህረት ነው ይህን ነገር ልናልፍ የምንችለው እንጂ ይሄ ጉዳይ በአሳዳጅ ተሳዳጅ አንቀጥለውም የሚል የጸና አቋም የትግራይ መንግስት ይዟል። ስለዚህ አንድ ትልቅ ድል ብዬ ልነግርህ ከሆነ ስለ ፕሪቶሪያ ስምምነት በየትኛውም ቦታ ይሄ አይነት መንፈስ መፈጠር ነበረበት። ልክ የትግራይ መንግስት አሁን ገና ራሱ መዋቅሩ ሳይገባ፣ የተፈናቀለው ህዝቡ ሳይገባ፣ ተፈናቅለው ሊሄዱ ይችላሉ ተብሎ ስለታሰቡ ሰዎች፣ ለዛውም በጥፋታቸው፣ አንዳንዱም ደንብሮና ደንግጦ ተባባሪ ስለነበር ብሎ ስለሚያስብ እሱና አምላኩ የሚያውቀው ያጠፋው ነገር ሊኖር ይችላል። አንዳንዱም እንዲሁ ፈርቶ ሊሄድ የሚችል ይኖራል። ለምን ቆየህ ተብዬ ይገደላሉ ብሎ የሚያስብ ሊኖር ይችላል። እነሱን ለመታደግ የተሄደበት ሂደት እሱ ነው እንግዲህ መንፈሱ in good faith ያን ውል የማስፈጸም ስራ ትግራይ ናት እሱን እያስፈጸመች ያለችው። ምን አልተፈጸመም ያልከኝ እንደሆነ ምን ያልተፈጸመ ነገር አለ ብለህ ትናገራለህ። በትልቁ በትልቁ ህገ መንግስታዊ ስርዓቱ ትግራይ ላይ በተቀሰቀሰው ጦርነት የተቋረጠው ህገ መንግስታዊ ስርዓት ወደ ቦታው ይመለሳል ይላል። ይሄ ሲል አንድ ሌላ አንቀጽ ላይ ትግራይ ላይ ይመለሳል የሚል ትርጓሜ ያለውም አለ። አይደለም። ትግራይ መጀመሪያ ጦርነቱ እንድትገባ የተገደደችው ህገ መንግስታዊ ስርዓቱ ይጠበቅ ነው። ይሄ ውል ሲፈረም ደግሞ ምንድን ያደረገው? ትግራይ ላይ በተነሳው ጦርነት የተቋረጠው የህገ መንግስታዊ ስርዓት ወደ ቦታ ይመለሳል ነው። ይህ ማለት ምን ማለት ነው? ትግራይን ለማግለል፣ ትግራይን ለማጥፋት፣ ሌሎች የብልጽግና የፖለቲካ አካሄድን ለመቃወም ወይ ደግሞ ልክ አይደለም ብለው ሂስ ያደረጉ ሰዎችን ለማፈንና ለመቆጣጠር የተፈጠረ ማንኛውም አይነት ተቋማዊ አካሄድ፣ ግንኙነት፣ መስተጋብር ይህ ሁሉ ወደ ቦታው መመለስ አለበት፣ ወደ ቅድመ ጦርነት መመለስ አለበት ማለት ነው። ሌላ ምን ማለት ነው? ኢትዮጵያ sovereignty ዋን ሉዓላዊነቷን secure ማድረግ አለባት ማለት ነው። ኢትዮጵያ ሉዓላዊነቷ መመለስ አለበት ማለት ነው። ምክንያቱም ቅድመ ትግራይ በዚህ ጦርነት መውደሟ በፊት ትግራይ ቆማለት የነበረው የፖለቲካ ስርዓት የኢትዮጵያን አንድነት፣ የግዛት አንድነት ለማንም አደጋ ሰጥቶ አያውቅም ነበር። ወደዛ መመለስ አለበት ማለት ነው። የኢትዮጵያ አንድነት ወደ ቦታው ሲመለስ የኢሮብ ወገኖቻችን፣ የሰሜን ምዕራብ ትግራይ ወገኖቻችን፣ የምዕራብ ወገኖቻችን ከጠላት፣ ከውጫዊና ውስጣዊ ጠላት፣ ከግፍ ስቃይና እንትን ይወጣሉ ማለት ነው። ስለዚህ የትግራይ የቅድመ ጦርነቱ የትግራይ አስተዳደር ወደ ቦታ ይመለሳል። የተፈናቀሉ ሰዎች ወደ ቤታቸው ይመለሳሉ። ተሰደው በሰው አገር በባዕድ አገር ሌላ የጦርነት ወላፈን እየለበለባቸው ያሉ ወገኖቻችን እንዲመለሱ ማድረግ ነው። እነዚህ ዋና ዋና ነገሮች ናቸው። ዋናው ግን አገር ይኑርህ ነው እኮ የሚለው፣ አገር ይኑርህ ነው የተባለው። ትግራይ አገር ይኑርህ ነው እያለች ያለችው ለፌዴራል መንግስቱ። ፌዴራል መንግስቱ real አገር ሲኖረው ያኔ ትግራይ የራሷ ደግሞ ውስጣዊ ግዛት ይኖራታል ነው። እንዴት አገር እኔ ሉዓላዊ ግዛት አልፈልግም የሚል መንግስት እንዴት ሊፈጠር ይችላል? የሆነ አገር ላይ እንግዲህ አስብ። አንድን ህዝብ ለማጥፋት ካለ ፍላጎትና ጥላቻ የተነሳ ሉዓላዊ ግዛትህንም አሳልፈህ ለባዕድ አካል እስከ መስጠት የሚያስኬድ ነገር ምን ትለዋለህ? የራስ አፍቅሮት አይደለም፣ ራስ የመውደድ ነገር አይደለም። ለትግራይ ያላቸው ጥላቻ ለራሳቸው ካላቸው ክብርና ካላቸው ፍቅር በጣም ገኖ ስለሄደባቸው ይሄስ እንዲያው ትግራይን ሁለት አይኗ አጥፋልኝ እንጂ አንድ አይኔ ቢጠፋ ምንም ችግር የለም የሚሉት የአውዳሚነት የ nihilism አስተሳሰብ ነው። By the way ይሄ እቴጌ ጣይቱ ናቸው አዳኑት የሚባለው እንጂ አፄ ሚኒሊክ ነብሳቸው ይማር በአንድ ወቅት እስከ እንትን ድረስ ያለውን እሰጣለሁ ብለው ነበር። አንተ የት ሂደህ አክሱምን ሰጥተህ የት የማን ንጉስ ትባላለህ? የት ላይ ትነግሳለህ አሉ። እና the same ነገር ነው የተፈጸመ ያለው። በሌላ መልኩ አሁን ስለ disarmament የሚወራ ነገር አለ። ዓለም አቀፍ ማህበረሰቡም ተወጃብሮ ትጥቅ መፍታት DDR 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 ይላል። DDR ምንድን ነው? መጀመሪያ DDR ማለት የሆነ ሰው ትጥቅ ፈቶ ወደ ቤቱ ይመለሳል ማለት እኮ አይደለም። DDR ማለት ብዙ ነገር ነው። Disarm ታደርገዋለህ፣ demobilize ታደርገዋለህ፣ rehabilitate ታደርገዋለህ፣ reinsert ታደርገዋለህ፣ ታስገባዋለህ ወደ ማህበረሰብ፣ reintegrate ታደርገዋለህ። የውጭ ኃይል ያለ እንደሆነ ደግሞ repatriate ታደርገዋለህ። እንዲያውም DD triple R የሚባል አለ። Disarmament፣ demobilization እና repatriation of foreign forces ኤርትራን የሚጨምር። የእኛን ያየህ እንደሆነ ግን ትጥቁ መፍታቱ ብቻ አይደለም፣ መበተኑ ብቻ አይደለም። ከተበተነ ኋላ ምን ይሆናል? በቅርቡ ያጠናነው ጥናት አለ። ትግራይ ላይ ታይቶ የማይታወቅ የ crime አይነት፣ የወንጀል አይነት፣ ሞራላዊ ጭራሽ በእኛ ማህበረሰብ ሞራላዊ ልኬት የማይመጥኑ ነገሮች ይፈጠራሉ። ይሄ የፈጠረው ምንድን ነው? ተደራራቢ የሆነ የማህበረሰብ crisis ነው። አንዱ ማሳያው ያለምንም ነገር የተበተነ ነው። አንድ በጣም የሚያስቀኝ ነገር አለ። ደስታ 250,000 ወታደር አለ፣ ትጥቃቸው ይፍቱ ይላሉ። ይህን ለመፍታት አንድ የረሱት ነገር መሳሪያው ክላሽ ሽጉጡና ብሬኑን ቢያስረክብ 250,000 ወታደር ትጥቁ ፈታ አልፈታ እኮ ሆድ አለው፣ ባዮሎጂ አለው፣ መመገብ ይፈልጋል፣
ወታደር ነው።
ምግብ መጠለያና ልብስ ይፈልጋል።
Capable ነው፣ ወታደር ነው። ከሁሉም በላይ ወታደር ነው።
ሐሰት። ይህን ወታደር ያለውን ወታደራዊ ብቃት civilianize አድርገኸው ለሲቪላዊ ጠቀሜታ፣ ለሰው ልጅ ሰላማዊ ኑሮ ህይወትን ለሚያበለጽግ፣ ሰላምን እንድታብብ ለሚያደርግ፣ ማህበራዊ ድህነትና ይቅርታን ለሚያመጡ ተግባሮች እንዲያውል ካላደረግከው ነገ ጠዋት ተነስቶ catapult ይሆናል። Weaponized የሆነ ነው already። ምንድን ነው እያልክ ያለው? ሁለተኛ ትግራይን ለማስፈታት እዛ ውል ላይ የተቀመጠው ሂደት ምንድን ነው የሚለው? የትግራይ የጸጥታ ሁኔታ እየታየ እግር በእግር የ demobilization ሂደቱ ይካሄዳል አይደለ እንደሚለው የመጀመሪያ batch ኡ ተደርጓል፣ ተፈጽሟል። አሁን ኢትዮጵያ secured ናት ወይ? ትግራይን ተዋት። ትግራይማ vulnerable ናት። ኢትዮጵያ የምትባለው ሉዓላዊ ድንበር ያላት፣ foreign policy የምታውቅ፣ ወታደሯ insignia፣ አርማ፣ መለያ፣ ዩኒፎርም፣ ዲቪዛ ያለው፣ የሆነ አገር ላይ ቢካሄድ ፓስፖርት የሚሰጥ ወይ ዲፕሎማሲያዊ አቀባበል የሚደረግለት እሱ ራሱ secured ነው ወይ? አሁን የብልጽግናው የጦር አመራሮች፣ ከፍተኛ የጦር አመራሮች የሆነ አይነት እንቅስቃሴ ሲያደርጉ ምን እንደሚገጥማቸው ያውቃሉ ወይ? አሁንም insecure የሆነ government ነው ራሱ። ትግራይ ላይ ያለ ፌዴራል መንግስት insecure ነው። ለምን? በትግራይ በኩል ዓለም አቀፍ መንገድን ስለሚጋራ። ታዲያ ለትግራይ ምኗን ነው ትጥቅ የምትፈታው? ምንድን ነው እየተባለ ያለው? ሲጀመር ምን አሳዩንና ነው ትጥቅ የምንፈታው? ትጥቅ ለመፍታትስ ቅድም ያልናቸው መሰረታዊ የሚባሉ የድህነት፣ የማህበረሰባዊ አካቶሽ፣ ማህበረሰባዊ አካቶሽ ሲባል የህግ reintegration አለ፣ economic reintegration አለ፣ ማህበራዊ reintegration አለ፣ economic reintegration አለ፣ psychological እና emotional reintegration አለ። ይህን ሁሉ ሊያደርግ የሚያስችል ገንዘብ provide ሳይደረግ፣ የመጣው ገንዘብ እንደገና ለሌላ ስራ የተጠቀምክበት እንዴት ሊፈጸም ይችላል? አይደረግም። ስለዚህ ከነዚህ ጉዳዮች አንጻር
በዚህ አጋጣሚ ግን ዶክተር ምዑዝ፣ የአፍሪካ ህብረት observers፣ የመከላከያ ሰራዊት የኦርዲናንስ ርክክብ ሲፈጸም እኔ ትዝ ይለኛል፣ መድፍ፣ ዲሽቃ፣ ብሬን፣ የቡድን ምናምን መሳሪያ ርክክብ ሲፈጸም የኢትዮጵያ መከላከያ ሰራዊት ትላልቅ መኪኖች ከትግራይ እቃዎችን ጭነው ወደ አዲስ አበባ ሲመለሱ በኢትዮጵያ ቴሌቪዥን የርክክብ ከባድ ብረቶችን አስረከበ ህወሓት እያሉ ፕሮግራም ሲሰሩ ነበር። Individual ይሄ ክላሽ ምናምን ግን ሬድዋን ሁሴን ራሱ የተናገረው ይሄ በትግራይ በኩል የሚደረግ እንትን ነው እንጂ እኛ focus የምናደርገው ትላልቁ ላይ ነው ብሎ ሲናገር ነበር። ትጥቅ ማስፈታት ማለት ክላሹን ነው እያሉ ያሉት ወይስ ያስረከባቸው ዲሽቃው፣ የቡድን መሳሪያ፣ መድፉ ምናምን ነው? ስለ የትኛው ነው? Plus እዚህ ላይ እችን ትነካለኝና ዶክተር ምዑዝ፣ የ DDR ጉዳይስ የትግራይ ጉዳይ ነው ወይ? ትግራይ ነው ወይ የሚያስፈታው? DDR ማለት ፌዴራል መንግስት መስራት ያለበት በጀት በጅቶ፣ በጀት raise አድርጎ ወደ 550 ሚሊዮን ዶላር ነበር የሚፈለገው የሚባለው ለ DDR ለትግራይ ጉዳይ። ከዚህ አሜሪካ 20 ሚሊዮን፣ የአፍሪካ ህብረት 1 ሚሊዮን፣ የአውሮፓ ህብረት 20 ሚሊዮን ነው። 41 ሚሊዮን ነው እስካሁን የተገኘው ነው የሚባለው። ወደ 509 ሚሊዮን ገና አልተገኘም ነው የሚባለው። ገንዘብ የማሰባሰቡ ስራ ፌዴራል መንግስት መሆኑ እየታወቀ DDR ኡን መፈጸም ያለበትና የሙሉ ጥቅማ ጥቅሙ ሙሉ reintegration የመስራት ያለበት እሱ መሆኑ እየታወቀ ህወሓት ትጥቅ መፍታት አለበት የሚለው አንዷን D ብቻ እየጠሩ እስከዛሬ ድረስ ይዘምራሉ። እስቲ በዚህ ጉዳይ ላይ ያንተ አስተያየት።
አሁን ምንድን ነው፣ ከአሁን በፊት የነበረን experience፣ የ DDR experience ም በባህሪው ካየኸው ዓለም አቀፍ intervention እና አወንታዊ የሆነ ጣልቃ ገብነት የሚጠይቅ ነው። የ UNDP እና የ World Bank የ DDR document አለ፣ framework አለ የሚሰራበት። ያ የሚያስፈልገው ለምንድን ነው? አንድም አንድ አገር በጦርነት የደቀቀ፣ ጦርነት ውስጥ የነበረ ኃይል፣ ወታደርና ትጥቅና የተለያዩ የጦር መሳሪያዎች የያዘን ኃይል ሊያረካ የሚችል ሀብትም እውቀትም ዝግጅትም ቴክኒካዊ ብቃትም ሊኖር አይችልም። ስለዚህ ቢያንስ ቢያንስ ጦርነት ውስጥ ያልነበረ actor ያስፈልጋል በትንሹ። ሁለተኛ፣ አንድ ሀገር ጦርነት ውስጥ ከቆየ በኋላ በራሱ ውስጣዊ ፋይናንስ ሊያሟላው ሊያደርገውም አይችልም። የዓለም አቀፍ ሰላም ማስጠበቅ ሂደት አንድ አካል ስለሆነ ለዚህ ተብሎ የሚቀመጥ ፋይናንስ የሚደረግ በጀት አለ። ይህም በጀት ፈልገህ አፈላልገህ የማምጣት ኃላፊነት የፌዴራል መንግስቱ ነው። ለምሳሌ ኢህአዴግ ደርግን ጥሎ ከገባ በኋላ almost ከግማሽ ሚሊዮን በላይ የደርግ ወታደር አለ። ብዙ hundreds of thousands የኢህአዴግ ሰራዊት አለ። ነገር ግን ኢህአዴግ ኃላፊነት እንደተረከበ ምንድን ነው ያደረገው? ወዲያውኑ የደርግ ወታደሮችን ትጥቅ የማስፈታት ብቻ አይደለም፣ የ reinsertion፣ የ rehabilitation እና total ድማ የኑሯቸውን reintegrate የማድረግ ስራ ኃላፊነት immediately ነው የወሰደው። Imagine፣ 17 ዓመት ሙሉ በረሃ ላይ የነበረ አንድ guerrilla fighter መጥቶ ኃላፊነት assume አድርጓል። ያን አድርጎ ደግሞ የቅርብ የምናውቃቸው መምህራችን ናቸው፣ ዶክተር ሙሉጌታ ጫልቱ ነበር የሚመሩት ይህን ጉዳይ። ማለት one of በዛ ጊዜ one of successful ተብሎ የሚባል ነገር ነው። በግልባጩ እዚህ ጋር ስትመጣ ይሄ መንግስት ኃላፊነቱ ሊወስድ የሚገባው አሁንም ክልላዊ መንግስት ነው ትግራይ። ይሄ መንግስት ከቅድመ ጦርነቱም ኃላፊነት ነበረው። አሁንም የበላይነቱ ኃይል ያለው እሱ ነው። ለዓለም ማህበረሰብ ማሳመን የሚችለውም እሱ ነው። ምክንያቱም በ diplomatics ደረጃ formally በዛ መሄድ ስላለበት። ነገር ግን እዚህ ላይ ትግራይ profile ኡን ሰርቶ ይሄን ያክል ኃይል አለኝ፣ ይሄን ያክል profile አለው፣ ይሄን ያክል ወደ ጦር ሰራዊት ሊሄድ ይችላል፣ ወደ ሚሊሻ ሊገባ ይችላል፣ ይሄኛው rationalize ተደርጎ ከ national armed force ጋር ሊገባ ይችላል፣ ይሄን ያክል percent ኡ ወደ civilian ሊመጣ ይችላል፣ አንዳንዱ ደግሞ በቀጥታ ወደ ሙያው ሊመለስ የሚችል አለ፣ ስነልቦናዊ ተሃድሶ ብቻ አድርጎለት፣ ሌላው የተወሰነ የሙያ ስልጠና ተሰጥቶ ብሎ ይህን profile ና ስትራቴጂ ትግራይ ያቀብላል። ግን the bulk work of activity ግን መስራት ያለበት ማን ነው? ፌዴራል መንግስት ነው። ይሄ ጉዳይ ለምንድን ነው እየተባለ ያለው? ጉዳዩ አሁን የሚፈታ የተለየ የጸጥታ ስጋት የሚሆን፣ ለፌዴራል መንግስቱ የጸጥታ ስጋት የሚሆን አንድም ነገር ኑሮ አይደለም። እንዳልከው ፌዴራል መንግስቱም ይሄ እኮ እናንተ ጋር ቢቆይም ነገ ጠዋት ፖሊስም ምልሻም ማቋቋም ስለማይቀር በክልሉ ሊኖር የሚችል የህግ ማስከበር የጸጥታና የፖሊስ ኃይል ሊይዘው የሚችል መሳሪያ ነው ተብሎ የቀረ ነገር ነው ያለው። ሌላ ነገር የለውም። ለምንድን ነው ግን ይሄ አስፈላጊ ሆነው ነው? በአንድ መልኩ አሁን የትግራይ ጉዳይ it has become የ existential threat vacuum ሆኖበታል ለአብይ አህመድ። ለአብይ አህመድና ለስርዓቱ define ያልተደረገ environment ነው ትግራይ። Radioactive zone ነው።
ሌላው ላይ እንደፈለገ በፈለገው ቅርጽ፣ በፈለገው ጊዜ፣ በፈለገው ምስል ጠፍጥፎ ሊሰራው የሚችል የሆነ አይነት የፖለቲካ ጥፍጥፍ በየቦታው አለ። ትግራይ ላይ ምንም ቢሆን ደቀናል፣ ተጎድተናል፣ የፖለቲካ አቋማችን ተዳክመዋል፣ ኤጀንሳችን ተነጥቀናል፣ ህዝባችን የተሰቃየ ነው ያለው። Once የፖለቲካ power ላይ የነበረ elite አሁን በጣም በትንሽ geographic space እና በትንሽ የፖለቲካ የማድረግ ችሎታ ታጭቆ ነው ያለው። እንደዛም ሆኖ ግን ትግራይ አላረገውም ብላ የማታረገው ነገር አላት። At least ትግራይ የኔ ነው ብላ የምትጠራው የእሷ የሆነ ነገር አላት። ይሄ በጣም አደገኛ ሁኔታ ነው ለአብይ አህመድ። ይሄ ለአብይ አህመድ ብቻ አይደለም፣ ለአብይ አህመድ፣ ለአምሃራ ጽንፈኛ ልሂቃንም ለኢሳያስ አፈወርቂም total annihilation of ትግራይ እስካልተፈጸመ ድረስ ኢሳያስ አፈወርቂ ይህን ጉዳይ በህይወት ዘመኑ አይቶት ሊያልፍ የሚፈልገው አጀንዳ ነው። ስለዚህ ምንድን ነው የ DDR ጉዳይ ሲነሳ ሶስት ማዕዘናዊ የእሳት triangle ውስጥ ነው ትግራይ ያለች። በዚህ ጉዳይ ላይ አማራ ክልል ላይ እየተዋጋ ብልጽግና አማራ ፋኖ ጋር እየተዋጋ በጥይት እየተለጣለጠ ያለ when it comes to የትግራይ ጉዳይ ላይ ግን በለሆሳስ የሚግባቡ ሆኖ ነው የሚታየኝ። ምንም ቢሆን ይግባባሉ። ስለምን በአንድ መልኩ አማራ ክልል ላይ የተለመደ ነገር አለ ማለት at least ይሄ ለ principle፣ ለእምነት፣ ለአቋም፣ ለመርህ የሚባል ነገር የለም። በጣም የሚያሳዝን ነው። ከጥቂት በጣም outlier የሚባሉ exceptional የሆኑ ግለሰቦች በስተቀር በማህበረሰብ ደረጃ ልታወራ የሚያስደፍርህ ነው። ለ100 ዓመታት ያክል የዘመሩለትን አስተሳሰብ የአርበኝነት፣ የጀግንነት እና ደግሞ ይሄን አርበኝነትና ጀግንነትን ሲያነሱ ቁጥር አንድ የሚጠቅሷት ኤርትራና አረባውያን ኃይሎች ብለው ጸረ ኢትዮጵያና ኢትዮጵያ ጠላት የሚሏቸው ኃይሎች ጋር ሂደው ጫማቸውን ለመላስ አንድ ሰከንድ አልወሰደባቸውም። ይህ አይነት መርህ የለሽነት አለ። ስለዚህ ይህን መርህ የለሽነት ደግሞ በጣም መዝምዞና በደንብ አድርጎ manipulate አድርጎ ሊያውቀውና ሊበላው የሚችለው ማንም አይደለም፣ አብይ አህመድና ኢሳያስ ናቸው። ስለዚህ ጸረ ትግራይ የሆነ አንዱ ሁሉንም ሊያግባባቸው የሚችለው ትግራይ እኮ እንዲህ ካደረግናት total annihilation የመጥፋት እድል እኮ ይኖራታል የሚባለው ሁለት ሶስቱንም በአንድ ጊዜ የሚያስቃቸው ነው። ማለት imagine ስታሊን ሶስቱም ጎራዴ ይዘው ራስ በራስ ሊማቱ ብለው እያለ ትግራይ ሞተች ብትላቸው ሃሌሉያ የሚሉ ይመስለኛል። በዚህ ቋንቋ ያወራሉ። አንድ ይሄ ነው። ስለዚህ ከኤርትራምና ከአማራ በኩል የሆነ ነገር ሲነሳና ነገሮች የማቀዛቀዝ ፍላጎት በመጣ ጊዜ ሁሉ ማንን ነው የሚመዙት? የ DDR ን ጉዳይ ያነሳሉ እንጂ DDR እኮ አይደለም ዋናው ጉዳይ እሱ አይደለም። መቅደም የነበረበት political dialogue ኡን አድርገህ ህዝቡን መልሰህ ከዚ በኋላ ትግራይ ይሄን ትጥቅ ባለመፍታቷ ትጥቅ ያልፈታ ሰው ስላለ ወይ በማለቱ ምክንያት ያልተፈጸመ ወይ ደግሞ ሊፈጸም የማይችል ነገር ምን አለና ነው በዋናነት ሊኖር የሚችለው ምንድን ነው? አሁንም ያኮረፈ ኤርትራ አለ። አሁንም ያኮረፈ አማራ አለ። አሁንም ትግራይ ሙሉ በሙሉ ካልጠፋች ብሎ የሚጮህ የፌዴራል መንግስት አካል አለ። ከዚህ ውጭ ትግራይ ፈታች አልፈታች፣ አሁን ያለው demobilize ሆነ አልሆነ የውሉ ምን ላይ ነው የሚደናቀፈው? Imagine በየጊዜው የኛ አመራሮች የተባሉትን ነው እያደረጉ ያሉት፣ እየጠበቁ ነው ያሉት። ሁሉንም ነገር በፌዴራል መንግስት ፈቃድ ነው እየሄደ ያለው። ምን አደናቀፈችና ነው? ሲጀመር ደግሞስ ትግራይ ለዚህ ውል ተፈጻሚነት ያልሰጠችውስ ነገር ምን አለ? የነ ታምራት ነገራ ትንቢት ብቻ ነው ያልተፈጸመው። የነ ዳንኤል ክብረት ምኞት ብቻ ነው ያልተፈጸመው። በህር ልጆቻችንን አስረን ልክ እንደ አብርሃም የፊጥኝ ለገዳያቸው አለመስጠታችን ካልሆነ በስተቀር ምን ትግራይ አልከፈለችም። ስለዚህ ይሄ ጉዳይ ሆነ ተብሎ
ትግራይን ካንበረከክን ጥርሳችን እየፋቅን አስመራ መሄድ እንችላለን ያለበት።
ስለዚህ ከዚህ አንጻር ስትመለከተው አንደኛ ይሄ ስርዓት totally የብልጽግና መንግስት የቸገረው ነገር ቢኖር የውሉ ነው፣ የፕሪቶሪያ ውል ነው። ለእኛ ብዙ ዋጋ አስከፍሎናል። የሚገባን ነገር ይሄ አልነበረም። ድል ነበር የሚገባን። ለምን ሀቀኛ ዓላማ አለን፣ ብዙ ዋጋ ከፍልናል። ነገር ግን ለአብይ አህመድ መንግስትም ትልቅ ሸምበቆ ነው የሆነበት። ምክንያቱም እንደፈለገ እንዳይጋልብ አድርጎታል። ስለዚህ የሆነ አሳቻ ጊዜ ላይ ትግራይ እምቢ የምትለው ነገር አለ ብሎ ያሰበ ጊዜ ላይ በዛች አጋጣሚ ገብቶ ውሉን የማፍረስ አቅጣጫ ሊጠቀምበትም ይፈልጋል። ሲሆን ሲሆን ደግሞ አሁን በቅርቡ አይተህ ከሆነ ለኤርትራ መንግስት ማስታርቁኝ አይነት ነገር በአሜሪካ በኩል በሌሎች አረብ ሀገሮች rapprochement policy ይከተላሉ ይሄ የሚል even የኤርትራ የአብርሃ ካሳ የፌስቡክ ልጣፎች ላይ አይተህ ከሆነም አሉ ለዚህ የሚያመላክቱ ነገሮች አሉ። በሌላ መልኩ ደግሞ ቅድም ያልኩ የአማራ ክልል መስሎ አዳሪነትና አስመሳይነት የሞላበት አካባቢ ስለሆነ የሆነ ነገር ሲደረግ ተመልሶ እንደገና ግልብጥ የማለት ሁኔታ ስላለ እነሱን manipulate የማድረግ፣ support ን የማግኘት፣ ምክንያቱም በወታደራዊ መንገድ ነገሩ በጣም ጊዜ የወሰደብን ነው፣ ተቸግረናል የሚል ነገር አለ። ስለዚህ እንዲያው አለሳልሶ ለማምጣት የመስዋዕት በግ ሆና ልትቀርብ የምትችለው ትግራይ ነች ያለችው። The whole ፖለቲካና የ military dynamics ኡንም checkmate ሁና ያስቆመችው የትግራይ ጂኦፖለቲካዊና የፖለቲካዊ አቋም ነው። እንዲያው እነዚህ ኃይሎች ያላቸው አሰላለፍ ሊቀየር ከሆነም የምትታረደው በግም ትግራይ ናት። ስለዚህ በየጊዜው ትግራይን እየመጣህ ትበጣትና ደሟን እያፈሰስክ የተወሰነ መስዋዕት አድርገህ ሌላ ጊዜ መተን በፕላስተር ትቀባና ውሉን እንፈርመው፣ ውሉን እናስፈጽመው እያልክ እንደ መጫወት ነው። I feel like ነው ምን እንደሚሰማኝ ታውቃለህ ስታሊን? Everyday ሰው እየሞተብን ነው። Everyday ሰው እየተሰቃየ ነው። የሆነ ሰው አስረህ ይዘኸው ከዛ ያን ጠላትን ልታስደስት ትፈልግ በቃ አሁንማ ፈገግ በል አድምቼልሃለሁ ብለህ እየመጣህ እንደምትበጣው የታሰረ unfortunate animal ሆና የምትታይ ትግራይ። ይህን ለማድረግ አንድ ጊዜ እርዳታ ይከለክላሉ፣ አንድ ጊዜ የሆነ ነገር አንፈጽም ይላሉ፣ አንድ ጊዜ ጦር ሰራዊትን በትን ይለዋል። Everything is in their hand።
በዛ በኩል ደግሞ ጦር ሰራዊት በትን ይሉና ዶክተር ምዑዝ ከጾረና እና ከኢሮብ ከዛላምበሳ ሰራዊቱን ጠራርጎ፣ ያለችን ትንሽም ሰራዊት ጠራርጎ ወደ አማራ ክልል ወደ ኦም ሀጀር ይወስዳል። ባዶ ያደርጓል። ትልቅ በትግራይና በኤርትራ በኩል ያለው፣ በኢትዮጵያና በኤርትራ በኩል ያለው ድንበር በሙሉ ባዶ አድርጎ ግን እኛ አገር ሰላም እንደሆነ፣ ከኤርትራ ጋር ሰላም እንደሆነ ለማስመሰል at least international border ጠብቃለሁ ያለው ጥሎ ይሄድና ግን DDR ደግሞ ፈጽም፣ disarm አድርግ ይልሃል። ትልቁ ነገር በዚህ ላይ ይሄን ላይ ትንሽ ብትልበት ደስ ይለኛል። ግን
እዛው ጋር ስታሊን፣ እዛው ጋር እኔ እንዲያውም ማን አደነኩ መሰለህ? ጣሊያንን አደነኩ። የወልወል incident፣ የሁለተኛው የጣሊያን ጦርነት መነሻ የተደረገው በ Italian protectorate የነበሩ የሶማሌ ጎሳዎች ተጠቁብኝ ብሎ ምክንያት ፈልጎ ነው መጥቶ ኢትዮጵያን የወረረ ጣሊያን። ፋሽስት ኢጣሊያ የኢትዮጵያ መሬት ላይ፣ አፍሪካ፣ ጥቁር አፈር አፍሪካ ላይ መጥቶ ኢትዮጵያን ለመውረር ምክንያት የተጠቀመው በእኔ ሉዓላዊ ግዛት ከለላ ውስጥ ያሉ ሰዎች ተጠቅተውብኛልና ስለዚህ አንዲት ኢትዮጵያ የምትባል empire መውረር አለብኝ ብሎ ነው የመጣው። Look፣ ይሄኛው ግን ኢሮብ የሚባል የራሱ ህዝብ፣ ታሪካዊ ህዝብ፣ ለዚች አገር መሰረት የጣለ ህዝብ። በነገራችን ላይ ኢትዮጵያውያን የማያውቁት አንድ ነገር ምንድን ነው? የመጀመሪያው ዘመናዊ ትምህርት ያስተዋወቀው የኢሮብ ማህበረሰብ ነው። የመጀመሪያው modern school የተመሰረተው ኢሮብ ነው፣ አሊቴና ነው። ይሄን contribute ያደረገ ጀግና ህዝብ፣ ለሀገሩ የተዋደቀ ህዝብ ጠላት መጥቶ ማንነት ተቀይሯል ሲለው ቁጭ ብሎ የሚያዳምጠውና የሚያቅራራው ግን ማን ላይ ነው? የኢትዮጵያውያን ላይ ነው፣ ተጋሩ ላይ ነው፣ ኩናማ ላይ ነው። አሁንም ኩናማዎች እየታፈኑ ይወሰዳሉ። አሁንም ምዕራብ ትግራይ ላይ ህዝባችን እየሞተ ነው ያለው። አንድ ጣሊያናዊ ለግዛት በቅኝ ግዛት ለያዘው ባዕዳዊ አገዛዝ ስር ላለ ህዝብ ምክንያት አድርጎ እኮ አገር በሚወርበት history ያለበት አገር ላይ የራስ መንግስት ግን እንዲህ ሲያደርግ ተመልሶ እንደገና እንዴት አፍ ሊኖረው ይችላል? የምን demobilization ነው? በዚህ ጊዜ እኮ፣ በዚህ ጊዜ የዛሬን አያርገውና እስከነ ሙሉ አቅማችንና በዚህ condition ባንገኝ ኖሮ እኮ አስመራ የሚያስገባ ነገር ነበር እኮ ይሄ። Imagine ተሰነ ሂደህ አንተ ኤርትራውያንን ከዛሬ ቀን ጀምሮ ኤርትራውያን ናችሁ፣ የምትናገሩት አማርኛ ነው፣ እንትን ነው፣ የምትማሩት curriculum ይሄ ነው፣ ፓስፖርት ምንህም ከኛ ጋር ነው፣ አይዘህ ለቀህ ውጣ ብለህ ብታስብ ኤርትራዊ መጥቶ እኔን ቢያጠቃኝ ለምን ይገርመኛል? The worst form of aggression እኮ ነው። ይሄ ሁኔታ ባለበት ይሄ እየተፈጸመ ነው። እንግዲህ እነዚህ አንዴም DDR ይሉሃል፣ አንድ ሌላ ነገር እንቅፋት የተፈጠረ ነው ይሉሃል፣ ሌላ ጊዜ መጥተው ጦርነት ፈጣሪዎችና ፈላጊዎች አሉ ይሉሃል። እንዲያው ህወሓት አሁን እያሳየ ባለው ባህሪ፣ ህወሓትን አይደለም ጦረኛ የሚሉት፣ ህወሓት አሁን እያሳየ ባለው ባህሪ ጦረኛ ከሆነ ከህወሓት በላይ ሰላማዊ ፍጥረት የለም ማለት ነው። ምንድን ነው ማድረግ የሚችለው? ምንድን ነው ማድረግ ያለበት ከዚህ በላይ? ሲጀመር የተራበ፣ የተቸገረ፣ ችግር ውስጥና መከራ ውስጥ ያለ ህዝብ ይዞ የራሱ internal ፖለቲካ ድክመትና ቁርቁስ ውስጥ ተቀምጦ ይህን ሁሉ ተሸክሞ የጥይት ድምፅ ላለመስማትና ይሄ ወደ ጦርነት ላለመግባት የሚደረግ ያለ ጥረትን ያየህ እንደሆነ ምንድን ነው እያሉት ያሉት? ስለዚህ የፕሪቶሪያ ውል እነዚህ ኃይሎችን እንደበተናቸው ሁሉ አንድ ሊያደርጋቸው የሚችለው የፕሪቶሪያ ውል ሞት ስለሆነ በሆነ አጋጣሚ፣ በሆነ ስህተት፣ በሆነ system ተጠቅመው ይህን ነገር ለማፍረስ የማይስቡት የማይፈነቅሉት ድንጋይ የለም። ከነዛ መካከል አንዱ ምንድን ነው? ቅድም እያልን የነበረው ይሄ የ DDR ጉዳይ ነው። International ማህበረሰቡም ተሸውዶ በተለይ አንዳንድ ምዕራባውያን ለምን ነው ትጥቅ ማትፈቱት? ምክንያቱም እነሱ የሚያስቡት ልክ እንደ ሴራሊዮን፣ ልክ እንደ ማነው DRC፣ ልክ እንደ የኮንጎ ወይ ደግሞ ልክ እንደ የሊቢያ ወይ እንደ የሱዳኑ በቃ እንትን እያልክ እንዳለ ተመልሰህ እንደገና ወደ ደም መፋሰስ ለመግባት እያኮበኮብክ እንዳለህ አይነት፣ ከዚህ በፊትም ስለ ህወሓት እና በአጠቃላይ ስለ ትግራይ የተሰራው በጣም መጥፎ የሆነ image እሱ ራሱ የፈጠረው የተሳሳተ ነገር አለ። በሌላ መልኩ የእኛ መሪዎችም ጥንቅቅ አድርገው ጉዳዩን ከስር መሰረቱ ማስረዳት በየጊዜው ለሚሰጥ ነገር ምላሽ ባለመስጠታቸው የዚህ ሁሉ ድምር ውጤት ሆኖ DDR ለምን አይፈጸምም ይሉሃል መጥተው። Say what? ስለምንድን ነው የምታወሩት? መጀመሪያ እስኪ መጀመሪያ ሞት አፋፍ ላይ ያለው ሰው እስኪ አኑሩልን። ምክንያቱም እነሱ ያስተማሩን theory የሚለው የመጀመሪያው ጉዳይ በድህረ ጦርነት addressing basic immediate human needs ነው የሚለው። ጊዜ የማይሰጥ አንገብጋቢ የሰብአዊ ፍላጎት ነገር ስጠው። መጀመሪያ violence ን ቀንስ፣ justice ን ጨምር፣ security ን አሳድግ፣ ከዛ በኋላ ሰላም በደልዳላ መሰረት ላይ ይገነባል የሚል ነገር በሺ መጽሐፍቶቻቸው ጽፈውልናል። ትግራይ ላይ ሲሆን ግን የሁሉ መርህ ይወድቅና ቅድመ ሁኔታው ምን ይባላል? ትግራይ ትጥቅ ፍታ እና it's farcical፣ በጣም በጣም መሬት የለሽ ጭካኔ ነው ስታሊን ወንድሜ።
በዚህ አጋጣሚ ዶክተር ምዑዝ፣ በኢትዮጵያ ውስጥ አንድ መንግስት ነው ያለው፣ ወደድንም ጠላንም የብልጽግና መንግስት ነው ያለው፣ ስራ መሬት ላይ 4 ኪሎ ያለው። የጽንፈኛ ኢትዮጵያውያን ምንድን ነው የሚሉት? በብሔር ላይ ያይዛቸው አልፈልግም። ጽንፈኛ ኢትዮጵያውያን ብዬ ልጥቀሳቸው። Double standard ህይወት ውስጥ እየኖሩ ምን ይላሉ? የብልጽግና መንግስት ከ4 ኪሎ መገርሰስ መቻል አለበት። ከ4 ኪሎ ወጥቶ ስልጣን በእኛ ቁጥጥር መውደቅ አለበት። በኢትዮጵያውያን at least ኢትዮጵያ ሁላችንም ገርስሰን ይሄ መንግስት መጣል አለብን ብሎ ሚዲያ ላይ ስሰማቸዋለሁ። አለፍ ይሉና አሁን ትላንት ሚዲያዎች እያየው ነበር፣ እነዚህ ጽንፈኞች የሚናገሩት የወልቃይት ጉዳይ የአማራ ጉዳይ አይደለም፣ ሁሉም ኢትዮጵያዊ በትኩረት በዚህ ጦርነት ውስጥ መሳተፍ አለበት። የድሮ የኢሳት የተፈረካከሱ የኢሳት ልጆች የሚያወሩት ነው። ሚዲያ ላይ ትላንት የሰማሁት ነው። ሁሉም መዝመት አለበት። ወልቃይት ማለት የድንበር ጉዳይ ነው። የኢትዮጵያ ድንበር ጉዳይ ተነካ ማለት ነው። ወልቃይት አጣን ማለት የኢትዮጵያ ድንበር አጣን ማለት ነው። እኔ ቃል በቃል ትላንት የሰማሁት ነው ከነሱ ትላንት ሲናገሩ የነበረው። ይሄ ትላንት አዲስ አበባ ያለው የብልጽግና መንግስት መገርሰስ አለበት፣ መውደቅ አለበት፣ መጣል አለብን የተባለው ብልጽግና መንግስት ወልቃይትና ራያ ያለው ብልጽግና ግን መቀመጥ አለበት፣ አካባቢ መጠበቅ አለበት ይለዋል። ኢትዮጵያ ውስጥ ሁለት አይነት ብልጽግና ነው ያለው። በእነሱ አእምሮ ውስጥ ሁለት አይነት ብልጽግና መንግስት ነው ያለው። ወልቃይትና ራያ የሚጠብቀው መንግስት ጥሩ ኢትዮጵያዊ መንግስት ነው፣ ጥሩ የኢትዮጵያዊ ብልጽግና መንግስት ነው። ወልቃይትና ራያ ያለው ወታደር ጀግናው የኢትዮጵያ መከላከያ ሰራዊት ነው የሚሉት። አማራ ክልል የሚዋጋው የኢትዮጵያ መከላከያ ሰራዊት የብርሃኑ ጁላ ጦር ነው የሚሉት። አማራ ክልል የሚያስተዳድረው መንግስት ይሄ የአብይ እንትን ነው የሚሉት፣ ብልጽግና መውደም አለበት የሚሉት ነው። ስለዚህ የሚያስተዳድረው መንግስት ወልቃይትና ራያ የሚያስተዳድረው መንግስትም ወልቃይትና ራያ ውስጥ ያለው የመከላከያ ሰራዊት ይሄ የኢትዮጵያ ሰራዊት ነው፣ የኢትዮጵያ ሰራዊት የኢትዮጵያ መንግስት ነው የሚሉት። መጠበቅ አለበት፣ መጠበቅ አለበት ነው የሚሉት። እዚህ አዲስ አበባ ያለው ግን መገርሰስ አለበት ይላሉ። እንዲሁ notice አድርገው ታውቃለህ ዶክተር ምዑዝ? እኔ ሰሞኑ እያነሳሁት ነበር እና አንዳንድ ስታየው።
እኔ ትላንት ነው የሰማሁትና እንዴት articulate እንደማደርገው የጨነቀኝ ነገር ነበር። እንዴት articulate እንደማደርገው የጨነቀኝ ነበር። አንድ 1984 ላይ double think የሚል concept አለ። Double think ምንድን ነው? የሰው ልጅ አድማሳዊ ሀቅ የሚባለው ትልቁ mathematics ነው፣ ሂሳብ ነው፣ የሂሳብ ቀመር ነው። መቼስ መደመር ስል ጠላዋለሁ የመጥፎ ሰው ስለሆነና፣ ግን ሁለት ሲደመር ሁለት ስንት ነው ይለዋል። አራት ነው ይልሃል። ማንን እስከጠቀመ? አብዮቱን እስከጠቀመ። ማንን? ገዢውን። ሁለት ሲደመር ሁለት አምስት ነው ይለዋል። ማንን እስከጠቀመ ድረስ? ገዢውን። Double think ይለዋል። በአንድ አእምሮ rewire ታደርገውና ሁለት ተቃራኒ ነገሮችን ያለምንም አይነት ውስጣዊ ተቃርኖ true ማድረግ መቻል ማለት ከስርዓተ ሀሳብ፣ የሰው ልጅ ስርዓተ ሀሳብ ውጭ ነው፣ አይታወቅም። ለዛ ነው በዛ በጣም satirical በሆነው የ1984 መጽሐፉ ላይ double think ብሎ ያመጣው። አዲስ አዲስ ነው። የ mathematics ህግ ሁሉ ይጣሳል። የ gravity ህግም እኮ ሊጥሱት ይችላሉ እነዚህ ሰዎች። ይሄ ደግሞ ስታሊን ልክ ትላንት አንተ ሳዳምጥ triangular ነው ያልኩህ እሱ ነው ቅድም። ይሄን ላስፋው እንዲያውም ልጨምር። አብይ ፋኖን ጽንፈኛ እያለ በዘማሪና አዝማሪ አማካሪ በኩል እያሰደበ ስም እያወጣ demonize እያደረገው ይቆይና when it comes to ትግራይ ግን ይሄ መጥፋት ያለበት እያስረገመው ጉድ ያለው ይቆይና when it comes to ትግራይ ግን ምዕራብ ትግራይማ ፋኖ ያዝልኝ ነው የሚለው። Look, okay፣ ኤርትራን እነዚህ የማይረቡ
ግን ይለያያቸዋል። እዚህ ላይ ዶክተር ምዑዝ ፋኖ ይሄ ጽንፈኛ ነው፣ አማራ እየተዋጋኝ ያለው ፋኖ ነው ብሎ አያምንም። ፌዴራል መንግስት ጽንፈኛ ነው የሚለው፣ እዛ ያለው ፋኖ ይለዋል፣ recognize አድርጓል። ፋኖ ጀግና ነው ይለዋል። እዚህ አካባቢ ያለው ግን ጽንፈኛ ነው፣ የፋኖ ስም ግን እየቀለደበት ብሎ ነው የሚገልጹ አንዳንድ ሚዲያ ላይ።
ገብቶኛል። ነገር ግን ምን መሰለህ፣ በአማራ ማዕቀፍ አይደለም የሚታየው። አሁን እኮ በአማራ ማዕቀፍ የተለያየ የፖለቲካ group ሊኖር ይችላል። የምዕራብ ትግራይ የያዘው ደመቀ ብቻ እኮ አይደለም። ደመቀ አንድ የሆነ ቀን ላይ ተነስቶ ፋኖ የሚባል ኃይል መጥቶ እኮ በልቶ ሊቀማው ይችላል። በአማራ መዋቅር ውስጥ እንዲቆይለት ግን ይፈልጋል። እሺ በፋኖ አንበለው፣ በአማራ መዋቅር ውስጥ ሲጀመር በአሁኑ ጊዜ ፋኖ አብዛኛውን ማህበራዊ መሰረት እየያዘ የመጣበት፣ የብዙሃኑ ድምፅ እየሆነ የመጣበት ሁኔታ ነው ያለው። ስለዚህ የትኛው አማራ ስንት percentage ነው የሚወክለው የማይወክለው የሚለው ነገር ውስጥ ሳንገባ፣ ነገር ግን ላሳይ የፈለግኩት ምንድን ነው፣ ምዕራብ ትግራይ ትግራይ ከሚይዘው ትግራይን የሚጎዳ እስከሆነ ድረስ ፋኖም ራሱ ይዞት ቢቆይ ይመርጣል የብልጽግና። ሻዕቢያ ጋር እንደዛ ቀይ ባህርን ገብቼ ወራለሁ ቀማለሁ እያለ ሲያቅራራ የነበረው ብልጽግና when it comes to ትግራይ ግን ትግራይን የሚጎዳ ሆኖ ካገኘው ግን ሻዕቢያ አሊቴና ገብቶ ትግራዋይነታቸውን ቀምቶ ኢትዮጵያዊነታቸውን ቀምቶ ሌላ ብሔር ቢያደርጋቸው ይመርጣል። ሻዕቢያ ይህ የማይረባ አዋርዶናል፣ መስዋዕትነት ከፍለን የሁሉ ጉዳት ደረሰብን፣ የማይረባ መንግስት ነው ብሎ ብልጽግናን እየወቀሰ እንዳልነበረ when it comes to የትግራይ ወያኔ ተመልሳ ወደ ኢትዮጵያ የፖለቲካ መድረክ እንዳትመጣ ከማድረግ አንጻር ግን ይሄ ስርዓት መቆየት አለበት ብሎ ያምናል። አንድ የቅርብ ጊዜ ያየሁትኝ ብሄድ ብሄድ ይላል፣ ሁለቱም የ survival ጉዳይ ነው ያላቸው ይላል። ወያኔና ብልጽግና ሊደጋግፉ የሚችሉትኝ የ survival ጉዳይ የህልውና ጉዳይ ስለሆነባቸው ነው ይላል። ስለዚህ የሆነ ኃይል አይደለም ትናንትና እሱ ጋር ሆኖ የሰራ ድክመቱን የሚያውቀው ጠንከር ያለ ኢትዮጵያዊ ብሔርተኝነት ያለው ኃይል እንኳ መጥቶ ትግራይን እስካደቀቀ ድረስ ኤርትራን ቢጠላ ችግር የለውም ኢሳያስ አፈወርቂ። Similarly አማሮችንም ተመልከታቸው። When it comes to ትግራይ ሲሆን የአብይ እንትንነት ይጠፋቸዋል። ያ ህዝባቸው በድሮን የሚጨፈጭፈው፣ ያ ቤተክርስቲያን የሚያረክሰው፣ ያ ስንት መስዋዕትነት ካስከፈለን በኋላ ከድቶን አሁን ተመልሶ ገዳያችን ሆነ የሚሉ ሰው all of a sudden he becomes an angel፣ ክንፍ ያለው እርግብ ሆኖ ብቅ ይላል። ስለዚህ እዚህ ጋር የምታየው ቅድም ያልኩ ነው፣ death of logic ነው፣ death of ideal ነው። Ideal of truth, justice, equality ምናምን የምትለው ሁሉ ማሰሪያው logic ነው። እዚህ ጋር ግን double think ነው እነሱ እያስቡ ያሉት፣ double think ነው። እኛ የተቸገርነው ደግሞ normal መሆናችን ነው ችግር የፈጠረብን። እኛ 2 ሲደመር 2 4 ነው ኦሮማይ፣ ሌላ ነገር የለንም። ለፖለቲካ አዋጭነት አመችነት ብለህ መተጣጠፍ እንኳስ ማድረግ ባለመቻላችን ስንት ዋጋ ከፍለናል። እነዚህ ሰዎች ግን የማያልፉት፣ የማይሻገሩት፣ የማይሄዱት boundary የለም። Politics has become እኮ by the way የእንትን የአይታሰቤ ነገር ዓለም እኮ አድርገውታል። World of the unthinkable እኮ አድርገውታል። ምንም ማድረግ ትችላለህ። ሰው ማቃጠል ትችላለህ፣ መጥበስ ትችላለህ፣ መክዳት ትችላለህ። ምንም አይነት ጭካኔ ብታደርገው ለፖለቲካ ሲባል የማይደረግ ነገር የለም። አንድ ሰርጄ ኔቻየቭ የሚባል የ nihilism እና የ anarchism መሪ ነበርና Catechism of Revolution የሚላለው ወይ ደግሞ ሚስጥረ አብዮት፣ አብዮት ምንድን ነው ምናምን ይሄድና ከዛ ምን ማድረግ ይፈቀዳል ይለዋል። ለአብዮት ሲባል ይልሃል፣ ምንም ምንም anything ይልሃል። ፊዶር ኒኮላዮቪች ዶስቶቭስኪ Brothers Karamazov ላይ ደግሞ ምንም ይልሃል። Even crime permissible ነው ይልሃል። Crime ም permissible፣ እዚህ ጋር ግን supra crime መፈጸም ራሱ permissible ነው። እኔ እየገረመኝ ያለው ስታሊን ወንድሜ፣ እንደ ማህበረሰብም አብረን መኖር ተሆና ዋላ ጎረቤት ሆነን አንድ ፕላኔት ላይ ስላለን እነዚህ ሰዎች በግለሰብ ሆኖ ሲያስቡ እንዴት ነው wired የሆነው ጭንቅላታቸው? ማለት አሁን ልጃቸውን ሂሳብ ሲያስተምሩ፣ ሚስታቸውን ታማኝነት ሲያስተምሯት፣ ጎረቤታቸውን መተሳሰብን ሊያወሩ ሲሉ እንዴት ነው የሚያስቡት ማለት ነው? እንዴት ነው፣ በምን አይነት system ነው የሚሰሩት? ምክንያቱም እዚህ ነዋ የምትላመደው። At macro level በዚህ ደረጃ መዋሸት፣ double standard መፍጠር፣ ማስመሰል፣ ማጭበርበር የለመድክ እንደሆነ አገርስ ቢሰጥህ ምን አይነት አገር ነው የምትመሰርተው? ምን አይነት አገር ነው? ምን አይነት morality አስርጸህ ምን አይነት ህዝብ ነው ልትመራ የምትፈልገው? በዚህ አይነት አስተሳሰብ የመጣ it's impossible። ስለዚህ ይሄ totally ከመጀመሪያም ቅድም ያልኩ reaffirmation of genocide ያልኩ ከመጀመሪያም ሲነሱም በፍጹም ጥላቻ ስትነሳ in the world of darkness ላይ በጣም ይሄ ጨለማው ላይ ራሳቸውን ጥለው reason ኣቸውን ጥለው ስለመጡ አሁንም የዛ ቅጥያ ነው እያየሁ ያለው። ስለዚህ those guys ቅድም እንዳልኩት የፕሪቶሪያውን all of a sudden ብትቀድላቸው ላይተቃቀፉ አይችሉም።
የፕሪቶሪያ ውል እስካለ ድረስ ደግሞ የትግራይ ህልውና ይጠበቃል። ትግራይ እስካለች ደግሞ የሚፈልጓቸው ነገሮች አይሟሉም። ስለዚህ በእነሱ መካከል የሚኖር መስተጋብር ይሄ አይሆንም የሚባል ነገር የለም። አሁን ትናንት ጀነራል ታደሰ ወረደ በጣም ያሳቀኝ እና በጣም ያሳዘነኝም በእነዚህ no, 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 no፣ እንዴ ይህ ሰውዬ የብልጽግና ቃል አቀባይ ነው ወይስ የትግራይ ተወካይና የትግራይ መሪ ነው? የአማራ የብልጽግና ቅጥረኛ የሆነ አንድ ሰው ሊናገር አይችልም፣ እንዲህ አይነት አቋም ከእነሱ ሊወጣ አይችልም የሚል መግለጫ ሲሰጥ አየሁ። Anything can happen በእነዚህ ሰዎች መካከል። ትግራይን እስከጎዳ ድረስ ምንም ላያደርጉ አይችሉም። Even በዚህ ባለን አሁን ባለን አስተሳሰብ ባለው የዓለም ተሞክሮ the worst የሚባለው ነገር እንኳ ቢያልቅባቸው ሌላ አይተነው የማናውቀው ነገር እስከ መፍጠር ሊሄዱ ይችላሉ። የዚህ ሁሉ ነገር ደግሞ ውጤቱ ምንድን ነው? ምንም የማያባራ እንታይ ኢና ንብሎ በትግርኛ ትኽስ ለይብል በቃ ብሔር ፅልኢ ትግራዋይ ካላጠፋ፣ ትግራዋይን ካላጠፋ፣ ከገጸ ምድር ጠራርገህ እስካልጨረስ ድረስ ኤርትራውያን፣ I mean ሻዕቢያ መራሹ ኤርትራ፣ ጽንፈኛ የሚባለው የአማራ ማህበረሰብ፣ እንትን የአማራ ሊቅ የመራው የአማራ ማህበረሰብ እንዲሁም ደግሞ ብልጽግና የሚመራው ኢትዮጵያ ትግራይን ሙሉ በሙሉ እስካላጠፉ ድረስ ግባቸው አይሳካም። እኛ ስለተጎዳን በጣም እንቆጫለን፣ እንበሳጫለን እንጂ ከፍተኛ ውርደት የደረሰባቸው። ስለዚህ ከዛ የመጣ ችግር ሆኖ ነው የሚታየኝ ስታሊን።
በጣም አመሰግናለሁ። ሌላ ጦርነት የመፈጠር እድል አለው ብለህ ትገምታለህ? በዚህ region ላይ በተለይ በኢትዮጵያ እስከ ኤርትራ አካባቢ ባለው አንዳንድ ሰዎች እንደዛ ይላሉ። ትግራይና ኤርትራ ወደ ሌላ ጦርነት ሊገቡ ይችላሉ። ምክንያቱም የፕሪቶሪያ ሰላም ስምምነት ወሳኝ የሚባሉ ጉዳዮች address አላደረገም። ኤርትራ ጦር ከትግራይ አላስወጣም። የትግራይ ሉዓላዊ መሬት ሉዓላዊ ግዛት አልመለሰም። ተፈናቃዮች ይሄ እየተጓተተ ነው። ልክ እንደ ድሬዳዋ ማስተዳደር ይፈልጋል፣ ራያና ወልቃይት እኔ ነኝ የማስተዳድረው እያለ ነው። እና ዞሮ ዞሮ ወደ ጦርነት መግባታቸው አይቀርም። በትግራይ በኩል ደግሞ ይሄ ቀይ መስመር ነው። እንደ ህወሓትም ትልቁ ፓርቲ ቀይ መስመር ነው። በTDF በኩልም ቀይ መስመር ነው የትግራይ ግዛት። በሌላ በኩል ደግሞ ኤርትራ መንግስት እንደሚለው ትግራይና ኤርትራ እንደ ኢትዮጵያ ሆኖ የኢትዮጵያ መንግስት ትግራይን including ትግራይ ኤርትራ ሊገጥመኝ ይችላል፣ ሊወረኝ ይችላል እና ተዘጋጁ የሚል በኤርትራ በኩልም ስጋት እንዳለ ይነገራል። ይሄ ውስጥ ለውስጥ እየሰሩ ነው እያለም ያመዋል። የትግራይ መንግስት ወይ ህወሓት ብሎ የሚገልጸው ከብልጽግና ጋር ሆኖ እየሰራ ነው፣ ወደ እኔ ሊመጡ ይችላሉ እና ተዘጋጁ ይላል። ከኤርትራ በኩል ስጋት እንዳለ ነው የሚገለጸው። ግን አለ እድል አለ። እዚህ አካባቢ ጦርነት መከፈት ሌላ ጦርነት afford የሚያደርግ ህብረተሰብ አይደለም። ግን አጠቃላይ ያለው ሁኔታ እንዴት ነው ያንተ assessment?
አሁን ስታሊን ያው መቼስ የፖለቲካ ሳይንስ የተማረ ሰው ሁሌም ወደ analytical tool ህ ነው የምትሄደው እና መጀመሪያ ስርዓታዊ ባህሪው ምንድን ነው? የቀጠናው ባህሪ ምንድን ነው? አሁን at system level ያየህ እንደሆነ ትግራይን የገጠማት የግጭት የጦርነት ባህሪ ስርዓታዊ ባህሪ ነው። የቀጠናው የጦርነትና የ insecurity ስርዓት ከዛ አንዱ chapter የሚቀዳ ነው እና ይሄ ቀጠና ያየህ እንደሆነ ኢትዮጵያ ትንሽ እሳቱ ቀዝቀዝ ሲላት ወደ ሱዳን ይሄዳል። ሱዳን የተወሰነ ስትረጋጋ ሶማሊያ ላይ የሆነ ነገር ይፈጠራል። እየተሽከረከረ እያንዳንዱ ቀጠና የሚለኩስ ነው። Systemic ነው ይሄ ነገር። ስለዚህ ጉዳዩ የሚሆነው ማነው ማነህ ባለ ሳምንት ነው እንጂ የሚሆነው ይሄ ቀጠና በዛ የተሳሰረ ነው ማለት regional security complex ነው። የተለያየ ነገሮች የተወሳሰበበት ነው። በተለይ ከትግራይ ጦርነት በኋላ ደግሞ በየቦታው flash points አሉ ሊነሱ የሚችሉ። አሁን በኤርትራ side የመጣውና ያላቸው assessment እኔ ኤርትራዊ ብሆን ኖሮ እንደዛ ነው ማስበው፣ ማሰብ ያለብኝም እንደዛ ነው። ስለምን የሆነ አደጋ የመሆን እድሉ 5% ቢሆን አስበህ ለዛ ተዘጋጅተህ ብትቆይ የሚጎዳህ ነገር የለም። ግን ደግሞ መለስ ብለህ ያየህ እንደሆነ የሰሩትን ያውቃሉና እንዴት ተጋሩ የሁሉ ነገር ተፈጽሞባቸው ተመልሰው እንዴት ዛሬ መጥተው አልገደሉንም? አሁን እኮ ከተፈጸመው ነገር ከገጠማቸው ነገር እንዴ ዛሬም ተኝተው አድረዋል ለመሆኑ ይመጹን እያለ የሚባክክ ነው የሚመስለኝ የሰራውን ነገር ስለሚያውቅ።
በስጋት ነው የሚሞላ።
አዎ፣ እንደዛ ማለታቸው የሚገርም አይደለም። በሌላ መልኩ የእያንዳንዱ actor ባህሪ አይተህ ከሆነ ችግሮችን ለመፍታት የሚጠቀምበት አሁን በ state level ም በ sub state level ያሉ actor ኦችም analyze ካደረግናቸው የኤርትራ መንግስትም ምንም የታወቀ ባህሪ ያለው ብልጽግናን ያየኸው እንደሆነ ችግሮችን ለመፍታት የሚሄድበት ጉዳይ አንዳንዱ non-violent ጦርነት ነው ማለት direct violence አይኑረው እንጂ war violence አይኑረው እንጂ ሁሌም tension crisis በዲፕሎማሲ ደረጃ በለው በ foreign policy በለው በማንኛውም አይነት የመግለጫዎች በፕሮፓጋንዳ ሁሉም አይነት ተናካሽና ጎጂ ነው። ስለዚህ ፍቱን የሆነው የፖለቲካ የማድረጊያ መንገዱ ወይ ደግሞ modus operandi ው ጦርነት ነው። ራሱን የቃኘውም ኢትዮጵያ ላይ ትርጉም ያለኝ አንድ ታሪካዊ የፖለቲካ ኃይል ሁኜ፣ ለውጥ ያመጣ ኃይል ሁኜ መታየት ፈልጋለሁ ብሎ ራሱን የቀረጸበት መንገድም tune ያደረገው ከዚህ የጦርነትና የጦርነት ሂደት ነው። ሁሌም እንዲያውም አንድ ማርቲን ፕላውትና ይመስለኛል፣ ማርቲን ፕላውትና ፕሮፌሰር ሙሉጌታ፣ ማርቲን ፕላውት ለብቻቸው፣ ፕሮፌሰር ሙሉጌታ እና አሌክስ ደዋል ያሉት ሁለት article ኦች አሉ። "Ending one war to begin another" ይለዋል። አንድን ጦርነት ሲያበቃ ጠርጥረው አብይ አህመድ ሌላ ነገር ለመለኮስ ነው። ይሄ ከ system ኡ ባህሪ አንጻር አማራ ክልልን ተመልከተው። አሁን የአማራ ክልል ጉዳይ ከአሁን በኋላ ለተወሰነ ጊዜ ሊሸውዳቸው ይችላል። የማይሸውድ እነሱ ጋር ቅድም እንዳልኩ አድርባይነቱ አለ፣ አስመሳይነቱ አለ። ትንሽዬ ነገር ጎረቤቴን ያስከፋልኝ፣ ጠላቴን ይጉዳልኝ እንጂ ምን ችግር አለው ዛሬ compromise ባደረገው። አሁን ትላንት ትላንት ወዲያ የሻዕቢያ አገልጋይ የሆኑት ሚዲያዎች የሚሉ ነበር እና ምንድን ነው ወያኔ ከእንትን ጋር ሆኖ መስራት ከቻለ እኛ ከወያኔ ጋር ሆነን፣ ፋኖ ከወያኔ ጋር ሆኖ ቢሰራ ምን ችግር አለው? Imagine ማለት አሁን ምንድን ነው የሚያሳይ ማለት ስታሊን እንዴት ነው እኛ ያደግነው? እንዴት ነው እኛ ያደግነው? እኔ አማራ ወንድሞቼ እንዴት እንዳደጉ ነው የማውቀው። እንዴት ነው ሙልጭ አድርገህ ኪዳንህን ጭርጥ አድርገህ በልተህ አይንህን በጨው አጥበህ they want to be friend with ህወሓት እና ትግራይ ጋር ከነ ገብራይ እና ከነ ሙዝ ጋር ቁመው አብሮ እንደገና ብልጽግና ሊወጉ ይፈልጋሉ። ይህን ያክል ነው። Boundary የለውም፣ boundary የለውም። የአስመሳይነቱ የአመችነትና ይሄ pragmatism የሚባለው በጣም dirty pragmatism ነው ያለው። ስለዚህ ከዚህ የተነሳ ስታይ
Plus ወሳኝ plus fundamental የሆነ የትግራይ ጉዳይ እጃቸው ላይ ይዘው ወረውም አልወረርንም፣ ገለውም አልገደልንም፣ ይሄ መሬት በሚሉበት
ክደቱን የክደት ጥግ የክደት ጥግ የክደት ጥግ እኮ እንዲያው ምሳሌ ወንድሜ አንድ ሰውዬ በጣም ይዋሻልና አንተ በጣም ለምን ነው የምትዋሸው? ለምን ታጨረብራለህ አሉት። ሁሌ ትዋሻለህ አሉት። እንዴ ሰውስ እንዴት ያምናሃል አሉት። እንዴ እምዋሸው እኮ ለመታመን ነው አለ። አሁን ስትዋሽም ለመታመን ነው የምዋሸው ብለህ የምታስብ ከሆነ ወይ አንድ አባባልም አለ፣ ምንድነው፣ ሌባ ካዩኝ ልስቅ ካላዩኝ ልሰርቅ ነገር ነው። ይሄ ሁሉ ተጥሷል። በዛ ሲያዩቸውም ምን እንደሚሉት አስረዳሃለሁ ነው የሚልህ። ሲያስ አስረዳሃለሁ፣ I can explain ነው የሚልህ እንጂ ማፈር የለም። ሕንከት በእኛ ምንድነው ይሄ ለከት የሚባል ነገር አለ። ለከት የለም። ቆም ብለህ እንዴ ይሄ እኮ ያሳፍራል፣ ይሄ እኮ አይደረግም፣ ይሄ እኮ ይደረጋል የሚል boundary የለም። ተሻግረዋል። ይሄ የተሻገረ ኃይል ደግሞ አይደለም ጦርነት ነው የምልህ ያለው genocide ደግሞ ለመፈጸም፣ ምክንያቱም የ moral boundary ተሻግሮታል። አንዴ ያን ይደረጋል አይደረግም፣ ይሆናል አይሆንም፣ ልክ ነው ልክ አይደለም፣ ቅዱስ እርኩስ የሚባል የ moral boundary ከተሻገር በኋላ እየበላ የሚራብ አውሬ ነው የምትሆነው። የሚያቆምህ ነገር የለም። ምክንያቱም it's restrained neither by law nor by morality። በ morality፣ በህግ፣ በሃይማኖት፣ በአስተዳደግ፣ በባህል፣ በወግ በዚህ ሁሉ ካልተጠፈርክ ክርስቶስ ኢየሱስ መጥቶ በገመድ ጠፍሮ ሊያቆምህ አይችልም። ሰብረኋል። በትግርኛ የምንለው ቀይድ በጠስ የምንለው ማለት ነው። አልፎ ሂዷል። ከእንደዚህ አይነት ሰው ጋር ፖለቲካ engage ስታደርግ ደግሞ ጦርነት is the least evil፣ ቀላሏ evil ናት። ስለዚህ ready ናቸው ልል ፈልጌ ነው። ስለዚህ ጦርነት የመነሳት እድሉ ማን ላይ ነው ብትለኝ ኤርትራና ሻዕቢያ ሊዋጉ ቢሆን ኖሮ እስካሁን ስንት ጊዜ ነበር ለመዋጋት? ዋና ምክንያት እያንዳንዱ አገር ከ classical Greek ጀምረህ እስከ modern time ድንበሬ ተነካብኝ፣ አንዷ ዜጋ የተቀማችብኝ፣ Helen of Troy ተወሰደብኝ ብሎ እኮ ነው ሜኔላዎስ አጋሜምኖንን ይዞ አኪለስን ይዞ ሂዶ ትሮይን ያፈረሳት፣ አመድ ያደረጋት። ከዛ ጊዜ ጀምሮ ከ Helen of Troy ጦርነት ጀምሮ እስካሁን modern time ዜጋ የተነካብኝ፣ ድንበሬ የተነካ፣ ሉዓላዊነት የተነካ፣ በእኔ universal የ legal jurisdiction የሚተዳደር፣ በእኔ ትምህርት ህግ፣ በእኔ ትምህርት ፖሊሲ የሚማር ሰውን መጥተህ ጫንክበት ብሎ ጦር መዞ አገር ይወራል። This is it። ይሄ ነው በቃ አለቀ። ዋናው logic ኡ ይሄ ሆኖ የማይዋጋ ኃይል ለምን ሲል ይዋጋል? ማን ማለት ማነው ስማቸው? ወይዘሮ ባለቤቱ ከመኝታ ቤቱ ጎትቶ ሲወስድ ያንን ይበሳጭ እሱ ነው የጦርነት ምክንያት የሚሆነው? No። በእነዚህ መካከል ጦርነት ሊመጣ አይችልም። ይሄ የትግራይ ጉዳይ has become lump in the throat የሚባል ጉሮሮ ላይ የገባ አጥንት ሆኖባቸዋል። Settle እንዳያደርጉት ይሄ ኃይል በፕሪቶሪያ ውል መፈጸም ምክንያት የሚያጣቸውን ጥቃቅን ነገሮች እየቆጠረ ሊፈጽመው አልቻለም። ይሄ እስካልተፈጸመ ድረስ ደግሞ ሁሉም ነገር ትግራይን ይዘህ የሆነ አይነት ውጊያ ማካሄድ ነው። አሁን ይሄ ውጊያ ከኤርትራ ጋር ሊኖር አይችልም እያልኩ ያለሁት ምክንያቱም ትግራይ እዚህ ውስጥ አትገባም በሚል ስሌት ነው። የትግራይ ውጊያ የሌላ ዘመን ውጊያ ነው። ያ ደግሞ የጦርነት ውጊያ አይደለም፣ ኩናት የሆነ ይሄ ስርዓት ካለፈ በኋላ ከኤርትራ ህዝብ ጋር ልንፈጥር የምንመኘው የምናስበው ጉዳይ ይኖረናል። ያ ከሌላ ከመጪ generation ጋር ነው። ከአማራ ክልል ጋር የምንዋጋው ነገር አይኖረንም። ለምን? ምክንያቱም በሰላማዊ መንገድ ሊፈታ የሚችል ነገር ሆኖ እያለ ተጨማሪ ዋጋ በእኛም side በእነሱም side እንዲፈጠር አይፈለግም። ሲጀመር እኛ ገና አልዳንም፣ ገና መዳን አለብን። የመዳን ሂደቱ ደግሞ ከራሳችን ጋር ታርቀን፣ ከጎረቤቶቻችን ጋር ታርቀን፣ at least አሁን ባለው ስልጣን ላይ ኢሳያስ አፈወርቂ ባዮሎጂ ወስደዋል በራሱ። ሌሎች actor ኦች ኤርትራውያን ይሄን ስርዓት ለማጥፋት የሚታገሉ ያሉ እንደሆነ ደግሞ እሱ እንዲጠፋ የምናደርገውን contribute ማድረግ ኃላፊነታችን ነው። ይሄ ደግሞ እንትን አይደለም፣ የትግል aspect እንጂ ጦርነት አይደለም። ትግራይ በቀጥታ የምትዋጋው አንድም ጦርነት አይኖርም። ይሄ እስከሌለ ድረስ ደግሞ ብልጽግና ከሻዕቢያ ጋር ሊዋጋ አይችልም። እንዲያውም false flag ነው፣ false alarm ነው።
ፍላጎት ቢኖረውም፣ የኢትዮጵያ መንግስት ፍላጎት ቢኖረውም ትግራይ እዚህ ውስጥ አልገባም ካለች የመግባት እድል አለው። በጣም አስፈላጊ ሆኖ ቢያገኘው የኢትዮጵያ መንግስት ያለ ትግራይ ኤርትራን መውጋት ይችላል። በዚህ ሰዓት አቅምስ ይኖረዋል?
አንዱ መሰለ በኢትዮጵያ ውስጥ ያለው ለትግራይ ያለው image ለኤርትራም ይሰራል። ማለት ተጋሩን እኮ እንዴት ነው demonize ያደረጉን ኢትዮጵያውያን? ኢትዮጵያውያን demonize ያደረጉን የማይታመን፣ ከጀርባ የሚወጋ፣ የሆነ ጊዜ ጠብቆ የሚያጠፋ፣ ትግርኛ ተናጋሪ እኮ ተብሏል። ሰይዋት ከመረብ ማዶ ያለው እኮ አረብኛ ተናጋሪ እኮ አይደለም፣ ትግርኛ ተናጋሪ እኮ ነው። ስለዚህ በመካከል ተቀርቅሬ ቢገኝ ሁለቱ እንደገና ሀሳብ ቀይረው መጥተው ቢመቱኝስ ብሎ የሚባክክ ፈሪ ድንጉጥ የሆነ አስተሳሰብ ያለው የፖለቲካ አመራር ነው ያለው። አይደለምና መካከል ላይ ገብቶ ጦርነት ብቻውን ሊያካሂድ በሌለበት ሁኔታ አሁን ስትመለከት ምን ነው የሚባለው? እንዴ ከኤርትራ ጋር እኮ መገናኘት ጀመሩ፣ እንዲህ ሊያደርጉ ነው፣ እንዲህ ሊያደርጉ ነው ማለት ብትግርኛ እንታይ ድና ንብሎ ከምኣ ዝገብር ሲያ ከምኣ ይነግር። ሁሌም እነሱ የሚያደርጉትን
ፕሬዚደንት ጌታቸው አውሮፓ ተገናኙ አሉ።
ሁሌ እነሱ የሚያደርጉትን ነገር እኛ የምናደርገው ይመስላችኋል። ሁሌ ሁሌ ያ ድንጋጤ አለ። ሲጀመር ደግሞ የኤርትራ ኃይልም ቢሆን ይህን ኃይል ብቻውን ገጥሞ ማለት እዳው ገብስ ነው፣ ሊበታትነውም ይችላል። ስለዚህ opportunity cost ኡ አንዱ እሱ ሊሆን ይችላል። በሌላ መልኩ ኤርትራ ላይ ትግራይን ሳትይዝ ኤርትራ ድንበር ላይ ጦርነት አውጀ የአማራ ኃይል እዛ እያሯሯጠው እያለ፣ የኦሮሞ ኃይል በኦሮሚያ በኩል እየመጣ እያለ፣ ሌሎች ክልሎች ላይ አሁን simmer የሚያደርጉ ገና እየወጡ ያሉ ቅሬታዎች አሉ። ይህን ሁሉ ነገሮች analyze ሳያደርግ ኤርትራ ጋር የትግራይን እንትን ሳይዝ ሊገባ አይችልም። እኔ ደግሞ እንደማስበው በትግራይ በኩል ዝም ብሎ ለአንዴና ለመጨረሻ ጊዜ ህዝቡን ሊያስጨርስ የሚፈልግ የህዝብ ጠላት የሆነ ኃይል መጥቶ ትግራይ ላይ እስካልወጣ ድረስ አይደለም ከብልጽግና ጋር፣ ከገዳያችን ጋር፣ ከማንም ኃይል ጋር ቢሆን ወደ ጦርነት ለመሄድ ዝግጁነት የለም። ስለዚህ ምን የሚሆነው ምንድን ነው? ልክ እንደ ድሮ ልጆች ሆነን ሲጫወቱ አባቶቻችን ካራምቡላ እንደምናየው ስምንት ለማምጣት ሶስት አንጎሎ መተህ angle መተህ መልሰህ የሆነ ቦታ እንደምታጠቃው እንደዛ ነው። ትግራይ ላይ ነው target የሚያደርገው። የእኔ ይቅርታ አድርግልኝ ስታሊን interpretation መሆን ያለበት ስለ ኢትዮጵያን የሚያገባኝ ነገር አይደለም። ያጠፋችኝ ሀገር ናት። ያጠፋችኝ ዘሬን፣ ማንነቴን፣ ክብሬን የቀማችኝ ሀገር ናት። ስለ ኢትዮጵያ አይደለም የሚያስጨንቀኝ፣ የሚያስጨንቀኝ ስለ ትግራይ ነው። ከትግራይ point of view ነው ሁሉ ነገር interpret ላደርግ የምፈልገው። ላሰፋ እኮ ብለው አስፍቼ ልመልከተው for the sake of discipline፣ ለ intellectual integrity፣ ለምን impartiality ብለህ ዝም ብሎ ለማስመሰል ነው እሱ ብዬ እኳ ብለው ሂዶ ሂዶ ዞሮ ዞሮ ግን የሚያርፈው ማን ነው? ትግራይ ላይ ነው የሚያርፈው። ምክንያቱም ለሁሉም መጫወቻ ካርድ ከትግራይ ተነጥቆ የተቀመጠ፣ ከትግራይ የተነሳ መብት፣ ከትግራይ የተነጠቀ መሬት፣ ትግራይ devoid የሆነችው የፖለቲካ ተዋስኦ፣ የፖለቲካ participation እነሱን ጉቦ እያደረገ ነው የሚያጫውታቸው። ትግራይ የተነጠቀችው ውስጣዊ ሉዓላዊነትን ለኤርትራ፣ ለአማራ ጽንፈኛ ሰጥቶ ነው አብይ ሊጫወት የሚፈልገው። ትግራይን በማጥፋት ሂደት ኤርትራ በማበር ነው አብይን ሊያስደስት የሚችለው ሻዕቢያ። ምዕራብ ትግራይን አንቆ ይዞ ትግራይ መውጫና መግቢያ እንዳይኖራት፣ ታሪካዊ መሬቷ እንዳይኖር አድርጎ በመጫወት ነው የአማራ ልሂቃና የአማራ ጽንፈኛ ኃይሎች አብይና ኤርትራን ሊያስደስቱ የሚችሉት። ስለዚህ ማስደሰቻቸውም ራስ በራስ መዋደጃቸውም መጠፋፊያቸውም ትግራይ ሆና ነው ያለችው። ጥሩ አይነት አመራር ብናገኝ፣ ጥሩ አይነት አርቆ አሳቢ መሪዎች ብናገኝ ይሄ የራሱ strategic depth ሰጥቶናል ማለት በቻል ነበር። Convert ባደረግነው ነበር ወደ ጠቀሜታ። ግን ያለንበት ሁኔታ በጣም አስቀያሚ ነው። በሌላ መልኩ ደግሞ ፈተናውን በዝቶብናል። ስለዚህ ይሄ የጦርነቱ ጉዳይ ከትግራይ አንጻር እንጂ ራስ በራስ የሚዋጋ አይደሉም። የአማራው ጉዳይ ያው ያየሁ ነው ያለው። በኤርትራ በኩል የመዋጋት ፍላጎት ጭራሽ የለም። ለምን ይሄን ላሉ መሰለህ ስታሊን፣ በእርግጠኝነት መናገር የሚቻለው የኤርትራ ሰራዊት መዋጋት ቢፈልግ ኑሮ ይሄኔ በሁመራ አድርጎ ጎንደር ገብቶ ማአት ነገሮችን መስራት በቻለ ነበረ። ነገር ግን አሁንም በእነሱ calculation አንድ intervention ባካሄድ ከትግራይ በኩል የሚመጣ ነገር ኃይል አሰላለፉን ይቀይረውና ሁለቱ አብረው ሆነው የተወሰነ የአማራ ማህበረሰብ ሌላውን ኢትዮጵያዊ ይዘው እንደገና ይዘምቱብኛል የሚል ስጋት አለው። ስለዚህ ወደ ተከላካይነት ወረራ እየወረደ ነው ያለው። በእንትን በፖለቲካ የማድረግ አቅም ያየህ እንደሆነ ጠንካራ ሆኖ አሁንም ሊታይ የሚችለው ኤርትራ ብቻ ነው። የኤርትራ መንግስት ነው ጠንካራ ያለው። ነገር ግን when it comes ጦርነት ግን ጦርነት ፖለቲካ ብቻ አይደለማ፣ ሌላ አቅም አለ። ነገሮችን ይቀያይራል። ደግሞ እንደዚህ አይነት ጦርነት ኢትዮጵያ ውስጥ ገብቶ በተግባር እገባለሁ እና እሳተፋለሁ ያለ እንደሆነ አዲስ የኃይል አሰላለፍ ያመጣል። ትግራይም ተጎጂነቱ ይፈጠርበታል። ተገደን ደግሞ የገባ እንደሆነ ደግሞ ለውጡ ሌላ እንደሚሆን ስለሚያውቁት የሚሆን አይመስለኝም ከኤርትራ ጋር ስታሊን።
በጣም በጣም ጥሩ እይታ ነው ዶክተር ሙዑዝ። የአንድ የማይካድ ነገር አለ በአማራ ክልል ጋርም በደንብ የገለጽከው የፋኖ ኃይሎች ቅቡልነት እየሰፋ ነው። ከመላ ከትላንት ወዲያ ይመስለኛል ኮምቦልቻ ሄዶ ፕሬዚደንቱ አረጋ ከበደ ያልጠቀሰው እዚህ አካባቢ ቁልፍ ቦታ ኪስ ቦታ ይዞብናል ብሎ በሙሉ የአማራ ክልል ሲጠቅሰው ነበር። እስካሁን ፋኖ ተብሎ አይጠቀሱም። የብልጽግና መንግስት የሚላቸው ሽፍቶች ነው የሚለው። ይሄ እዚህ አካባቢ የሆነ ኃይል አለ። በሌላ በኩል ደግሞ የብልጽግና መንግስት ጠንከር ያለ ኃይል ነው አማራ ክልል እየተፈጠረ ያለው። ምንም የሚካዳድ ነገር አይደለም። ከጫፍ እስከ ጫፍ ውህደትም እየፈጠሩ ነው። ይሄ እዚህ አካባቢ ያለው የብልጽግና መንግስትን ከጫፍ እስከ ጫፍ እያርበደበደው ባለበት ሁኔታ ግን ወደ ትግራይ ጦርነት ለመመከት ራያ እየተወረርክ ነው፣ በዚህ በኩል እየተወረርክ ነው፣ ዝመት የሚል ጥሪ አድርጎ ነበር ባለፈው። በጣም ብዙ ሰው criticize አደረጋቸው፣ እንዲያውም ቀለደባቸው። ለኢትዮጵያውያንም እህት ወንድሞቼ ኢትዮጵያ እየፈረሰብኝ ነው እና አግዙኝ የሚል ጥሪም አቅርቦ ነበር ባለፈው። ኢትዮጵያ የማፍረስ ስራ እየተከናወነ ነው ብሎ ሚዲያ ላይም አይተው ከሆነ ከጦርነት ከትግራይ ወረራ በፊት የነበሩ አንዳንድ ዜናዎች ታያለህ። ደብረ ታቦር ላይ ከህወሓት የተላከ ጦር መሳሪያ ተያዘ፣ አማራን ለማተራመስ ባህር ዳርን ለማተራመስ ከህወሓት የተላከ ጦር መሳሪያ ያዝኩኝ ነው ብሎ ባለፈው ሲናገር ነበር። ትላንት ይመስለኛል ይሄን ዜናንም አይተው ትሆናል። የመነሻው መቀለ በማድረግ ከሲሚንቶ ጋር ተጭኖ ወደ ከሚሴ ከተማ ሊገባ የነበረ ወደ ሸኔ፣ ይሄ ወደ ሸኔ የሚሉት ነው። ከአማራ ይሄ መከላከያ ሁሉም ሚዲያዎች የገለጹት ነው። እና ተመሳሳይ ዜናዎች እየተሰሩ ነው። ትግራይን target የማድረግ ህወሓትን በለው ምናምን፣ ግን ይሄ ለፋኖ የተላከ ደብረ ታቦር ያዝ። ትላንት ደግሞ ይመስለኛል ትላንት ሮብ ደግሞ ዜና የነበረው ወደ ሸኔ ለማስተላለፍ ከሚሴ ላይ ያዝኩኝ ብሎ ዜናዎች እየሰማን ነው። እና ይሄ ሆን ተብሎ በድንገት የተሰራ ዜና ነው ብዬ አላስብም። በበኩሌ ግን አማራ ክልል ያለው ፖለቲካ አሁንም ብልጽግና ሁሉም ነገር አቅሙን አሟጦ ወደ ትግራይ ጦርነት እንትን እመክታለሁ ብሎ ባለፈው ዜና ሲሰራበት የነበረና መሬት ላይ ያለው reality ደግሞ ሌላ ህይወት ውስጥ ነው ያለው። ምንድን ነው ያንተ ግንዛቤ በዚህ ላይ?
መጀመሪያ ማለት እንዲያውም እንደ ማስጠንቀቂያ አድርገህ ብታቀርብልኝ ጥሩ ነበር ለትግራይ አመራሮች። ማለት እኔ ስታሊን፣ እናንተ ሚዲያ monitor ይሰራላችሁ በየጊዜው systematically ለምታዩት እና ዝም ብሎ የበድንገት የሚፈጸም አንድም ነገር የለም። በዚህ ጊዜ አብይ አህመድ ከሚያስባት አይደለምና በሚኒስቴር ደረጃ ያስቀመጣቸው ሰዎች አይደለምና አንድም አይነት በ confidence የራስ አቋም የራስ እምነት የማራመድ track record የሌላቸው ሰዎች አይደለምና ከአሁን በፊት እንደ ሳሎን ውሻ ጭራቸውን እየቆሉ ይሄ ሰውዬ አድርግ ያላቸውን ከማድረግ በስተቀር ሌላ ነገር ሲፈጽሙ ታይቶ የማይታወቁ ሰዎች አይደለምና ሌላው ትግራይን ተወ የራሳቸውን ህዝብ ለማስጨፍጨፍ በቅዱሳን ድርሳናት ያነበቧቸው ጽሁፎችን እንደ ግጥም አድርገው እየመጡ እየተሳደቡ የሚውሉ ሰዎች ሆነው እያለ እንዲያው ሀቀኛ እኳ ቢሆኑ ኑሮ እነዚህ ነገሮች ባይኖሩ ኑሮ እኳ እነሱ የራሳቸው አቋም ከስርዓቱ ካገዛዙ የሚፈልገውና የሚያስበው ውጭ አንድም ነገር የምትመጣ ነገር የለችም። አንድም ነገር የለችም። አንድ ቅድም ያልኩ አንድ ትልቅ ጭብጥ አለ። ትግራይ እረፍት መንሳት ሌላው ቢቀር አሁን እነዚህ ሰዎች እኮ ውል ፈርመው እኮ ቁጭ አሉ። ጦርነት እኮ ቆመ። በየቀኑ በድሮንም በእንትን የሚመታ የለም። ነገሩን እኮ ሊያሸክሙኝ እኮ እረፍት ነስተውኝ እኮ እነሱ አረፉ እያለ የሚጨንቅ ይመስለኛል የስርዓቱ ቁንጮ። ስለዚህ በየጊዜው የትግራይን vulnerability ተጋላጭነት ለማሳየት restless የማድረጊያ mechanism ኦች በየጊዜው ነው የሚፈበረኩት። ስለዚህ ትላንት ሰውየው የተናገረው በአንደበት በድንገት ወይ ደግሞ በምናምን አይደለም፣ አይደለም፣ አይደለም። ሰውየው የሚጫወተው ከአሁን በፊት አንድ ጊዜ አንተ ጋር የሰራነው ፕሮግራም ላይ አብይ የሚመስለኝ እኔ በጣም ከዚህ እስከ ምናምን ድረስ እንደዚህ የተዘረጋ ፒያኖ ነው የሚያጫውት ነው የሚመስለኝ። ሁሉንም ቁልፎች ይነካቸዋል። It doesn't matter የትኛው ቁልፍ የትኛው ዜማ ያውጣ ጉዳዩ አይደለም። ሁሉ ቁልፍ ጥቅም አለው። ሁሉንም የሚነካካቸው እዚሁ እያስፈረምህ እያለ ወይ ውል እየተዋዋልክ እያለ ከታች በጫማው ለጓደኛው ሌላ ነገር ሊናገር ይችላል። የእኛ አመራሮች ሂደው የሆነ ጊዜ ተቀበላቸው፣ አወሩ፣ ስለ ሰላም ተናገሩ ምናምን አሉ። መጨረሻ ምንድን ነው እንዴ በእውነት እነዚህ ሰዎች የሁሉ ነገር ተፈጽሞባቸው ለሰላም ለድህነት ምናምን ያስባሉ እውነት ነው ብለው ጠየቁት። ተዋቸው እባክህ የምርኮኛ ባህሪ ነው አለ። አንደኛ ዱርዬነት፣ ሁለተኛ አጭበርባሪነት፣ ሶስተኛ አታላይነት፣ አስመሳይነት፣ እኩይነት፣ እነዚህ ሁሉ ጥርቅምቅም አድርጎ በአንድ እንትን ውስጥ የሰጠው ሰው ስለሆነ እኔ personal level analysis ይመስጠኛል። ስታሊን ጦርነት እያለ ስለ አብይ የተነተንኩት ትንተና ነበረ። አስራ ምናምን ነጥቦች አለው። Still it works። በየቀኑ የሚያስቀኝ በየቀኑ ያኔ በጦርነት ግለት፣ በወላፈን፣ በብስጭት ምናምን ሰው ሊመስሉ ይችላል። No, no፣ አይደለም። Every day it proves me right። እንዲያውም ተጨማሪ element ያመጣል። ስለዚህ የእኛ አመራሮች ይሄ ድንዛዜያቸው ከድንዛዜያቸው ይውጡ። ይህ ሰው እኩይ ነው። ይሄ ሰው ጠላትነቱን አልቀየረም፣ ጠላቱን አልቀየረም፣ ስትራቴጂውን አልቀየረም። Every day በሆነች አጋጣሚ ነጥብ የሚያስጥልባት መንገድ ካለች ያደርጋታል። ዋናው ደግሞ ይሄ ውል የሚፈርምበት እድል ትንሽ አንገታችን ቀና ማድረግ የምንጀምርበት እድል ባለ ጊዜ ሁሉ የሆነ ነጥብ አስጥሎ፣ ለምሳሌ እንትን ሊሆን ይችላል እኮ ስታሊን፣ ተገዶ ይሄ ሰውዬ ግዴታ ራያ መልስ ተጽዕኖ ይደርስበታል። ራያ ስመልስ ምን ላስጥላቸው እነዚህ ሰዎች? እስኪ አንድ ማኑ ላስነካ፣ ቢያንስ አንድ መሪ ይቀንሳል። በአመራሩ ወይ በህዝቡ ዘንድ ሞገሱ የተላጨ አንድ የህወሓት አመራር፣ ህዝብ የጠላው ህዝብ የናቀው አመራር እንዲፈጠር ይፈልጋል። በብዙ መልኩ ነው የሚሰራው፣ በብዙ መልኩ። በሌላ መልኩ ደግሞ እስከዚህ ሁሉ ችግራችን ትግራይ አሁንም ምንድናት? እፍን ያለች ናት። አያውቃትም። የማያውቀው part አለ። ያ የማያውቀውን part ለማወቅ ሙቀት መለኪያ ደግሞ ምን ያደርጋል? እስኪ እናስቆጣቸው እስኪ ይላል። እስኪ እከሌ እንዲህ እዚያ ልቀቅ ይላል። ምን ይመልሳሉ? እንዴት ይሆናሉ? ጌች እንዴት react ታደርጋለች? እነዛ ጀማሪ ፖለቲካ ፓርቲዎች ውስጥ የሆኑ የሆኑ ሰዎች ደግሞ የሚያውቃቸው ሰዎች ይኖራሉ። እነሱ ለማስጮህ መለኪያም ሊጠቀምበት ይችላል። በትልቁ ግን strategic element ም አለው። ይሄ ሰውዬ እንዳልኩ የአማራ ልሂቃን ጋር አለ ያልኩ በሽታ አንድ እኔ የኢሳያስ እና የኤርትራ ፖለቲካ ላይ የማየው ምንድን ነው፣ ጉዳያቸው አይደለም። እገልሃለሁ ይልሃል፣ ለመግደል ይነግርሃል። እዛው ማጭበርበር አይፈልግም። Pretend አያደርግም። እዛ ጋር ጠላትነቱን በግልጽ በአደባባይ ነው የሚናገረው። ሸር ሲሰራም ተናግሮ ሸር ሊሰራ ይችላል። እዚህ ጋር የአቋም መገለባበጥና መባል ስትመለከት አንድ አይነት ነገር ነው። ስለዚህ ምን ያስባሉ? ኢሳያስን በተወሰነ መልኩ ከኤርትራ ሊመጣ የሚችል ስጋት ያለ እንደሆነ ለማስደሰት ትግራይን ቆንጥተህ ማስለቀስ ወይ ቅድም እንዳልኩ ትበጣና የትግራይ ደም ጠብ ጠብ ሲል ትንሽ ተረጋጋልኝ እባክህ ብለህ የማድረግ፣ በዛ እግረ መንገድ የሚለሳለስ ነገር ያለ እንደሆነ ደግሞ አሁንም ጥቅም መዋል ነው። ሁሌም ልክ እንደ መጫወቻ ካርድ ነው እየጣሏት ያሉት ትግራይ። ስለዚህ ይሄ ጉዳይ ይሄ ዝም ብሎ የበድንገት ወይ በሞቅታ፣ አሁን አንዳንድ ሰው ፋብሪካ ሊመርቅ ሂዶ እንዴት እንደዚህ ይላል ነው። ፋብሪካ ሊመርቅ ባይሆንስ የሄደው ዋና ዓላማው ፋብሪካ ላይሆን ይችላል። አልባሌ ቦታ ላይ ሂድና እንዲህ ብለህ ተናገረው እኮ ነው ጉዳዩ። When do you speak it? How do you speak it? ድሮ political science ተማሪዎች ያለን የሆነ ነገር የሆነ ዜና ለምን በሆነ ሰዓት ይተላለፋል፣ በመቼ ሁኔታ፣ ከምን በፊት ከምን በኋላ፣ politics አለው የራሱ። እንዴ office ላይ ተቀምጦ formal በሆነ መንገድ ከተናገረውማ ያው ሊጠረጠር አለ። ስለዚህ ቢቻል ቢቻል በማይጠረጠር መንገድ፣ እንዲያውም ይሄ ሰውዬ የእህቱ ልጅ ሰርግ ላይ እየጨፈረ ቆይቶ አንድ ጋዜጣ በዚህ አጋጣሚ እኛ ተደስተናል፣ አያችሁ ይሄ ሁሉ ደስታ ደግሞ የሰላም ውጤት ነው። ስለዚህ የትግራይ ወንድሞቻችን ጦርነት የምትፈልጉ እንደኛ እንድትደሰቱ ጦርነትን ባካችሁ ተቃውሙ ቢል የበለጠ እንዲያውም systematic ይሆናል። Everything is programmed ስታሊን ወንድሜ፣ በፕሮግራም በመንገድ by design ነው የሚሰሩት። ይሄ ደግሞ አንድም በቀጥታ ትግራይን ማዳከም፣ ሁለትም ከትግራይ መዳከም ጋር ተያይዞ ሊመጣ የሚችል የታዛዥነት የባርነት፣ የባርነት ደግሞ ሌላ ነገር አይደለም። ሰጥ ለጥ ተገዛ አይደለም። የሆነ ጦርነት ሲኖረን የትግራይ ከትግራይ የሚጓጓለት ነገር አለ፣ ሁሌ የሚመኘው ነገር አለ። አንድ ታሪኩ ላይ እኔ የሚባል ሰው በዓሉ ላይ ያነበብኩት ሲዋጉ ሻዕቢያዎች ጋር እየተዋጉ አየና ወይኔ ይላል፣ እነዚህን ተራሮችና እነዚህ ጀግና ኢትዮጵያውያን ይዘን እኮ ማንም የዓለም ኃይል ባልወረረን ባልደፈረን ነበር ይላል።
ተመሳሳይ ቅናት ያለበት ይመስለኛል። የምድር ድሮኖች ብሎ ጠርቶ ነበር የሆነ ጊዜ። የእኛን ልጆች ተመልሶ ለዛ እኩይ ዓላማው መስዋዕት ለማድረግ ይፈልገዋል። የሆነ ሀገር ለመውረር፣ የሆነ ጀብድ ለመስራት፣ ያን ለማድረግ የተዳከመች ትግራይ ማየት ይፈልጋል። ትግራይን ለማዳከም ደግሞ አንድም ኤርትራን በማስደሰት፣ አንድን አማራን በማስደሰት፣ የሆነ ሸር በመላክ። ስለዚህ ይሄ ሁሉ በደንብ by design በፕሮግራም የሚሰራ ነው። የእኛ መሪዎች ግን ደንዝዘዋል፣ ደንቁረዋል። ከምቲ ትማሊ ረኣኻዮ መግለፂ መፂኻስ ናይ ኣብይ መግለፂ ድዩ ዝመስል ወይስ ናይ መን መግለፂ እዩ? No, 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 no። እንዴ ይሄማ ተነጋግረናል እኮ ተነጋግረናል። አንድ ያሳቀኝ ነገር አለ ስታሊን። ውሉ ከተፈረመ በኋላ አንዱ መሪያችን ምን አለ መሰለህ፣ እንዴ እናንተ ሰዎች እንዴት ታምኑታላችሁ? ትናንት ዘር ማጥፋት ሚሊዮን የገደለብን ሰውዬ ወረቀትን ቢፈርም እንዲፈጽም የሚያደርገው procedural ጉዳይ ዋስትና እስካልያዝን ድረስ እንዴት ታመናል ብለን ስንጠይቅ አንዱ አመራራችን አለ መሰለህ፣ ዋ ኣብይ ቃላት ኢለ እዩ፣ ቃላት ኢለ እዩ ኣብይ። ምን ብሎ ምክር ቤታችሁን አልነካላችሁም ብሎ ቃል ገብቶልናል። ቃል ገብቶልኛል። አብይ ይህን አያደርግም፣ statesman ነው። ይሄ የሞኞች አስተሳሰብ ነው። የሞኞች አስተሳሰብ ነው።
እምነት develop እያደረጉ ነው። Trust build እያደረጉ ነው።
No, no, trust እንደዚህ አይደለም build የሚደረገው። Trust build የሚደረገው አርቀህ በጣም በመጠራጠር በተግባር በሰላም በመጨባበጥ ነው። አርቀህ ሁሌም ትጠራጠራለህ። አንድ ጠብ የምትል ትንሽዬ ጠቃሚ ነገር ታገኛለህ። እዛች ያቺ ነገር አትፈረከስም። ያቺ ነገር አትፈረከስም። ተራራ በሚያክል ጥጥ ውሃ ብታንጠባጥብ መሽሎኩ አይቀርም። በአንዲት ጠንካራ አለት፣ የአለት ስባሪ ላይ ግን ውሃ ጠብ ብታደርግ ሊፈርስ አይችልም፣ አይፈርስም። በተጨባጭ deliverable ጉዳይ ላይ ነው trust build የሚደረገው። አሁን እስኪ all of a sudden ይሄ ሰውዬ ይሄን የሚመስል መግለጫ ሌላ ደግሞ አውጥቶ ቢናገር ምን ሊሉ ነው? ያኔ ምን ይላሉ? ዎ ከምዚ ሓሰብና ነርና፣ እንደዚህ ሊያደርገን አላሰብንም ነበረ። መቀሌ ሊመጣ ይችላል። መቀሌን በጀት ሊደበድብ ይችላል። በተሰበሰቡበት ቦታ መጥቶ ሊያቃጥላቸው ይችላል። ሻዕብያ እስከ መቀሌ ድረስ ይገባል፣ አፋር ይመጣል፣ አማራ ይመጣል፣ ሁሉም ይከቡናል እያልናቸው ሲስቁብን ቆይቶ ከሆነ ኋላስ ዋ መዓዝ ሓሲብናዮ ከምዚ። እኔ ምን አይነት የፖለቲካ ድንዛዜ ነው? አብይ አህመድ ተነጋግረናል፣ ተፈራርመናል፣ ተስማምተናልና ኤው ከሰዓታት በፊት የተስማማኸውን አሁን ክዶ እየቀለደብህ የሆነ ነጥብ እያስጣልና የሚጫወትብህ የሚክድህ ሰውዬ ላይ ትላንት እንዳልሸወደ ዛሬ ላይ መጥቶ ደግሞ ስታገኘው ምን ቢቀባህ ነው?
በጣም እምነት ላይ፣ በነገራችን ላይ እዚህ አካባቢ እምነት ላይ በጣም ህገ መንግስት ላይ እምነት ነበራቸው ብዬ አስባለሁ። ድሮ ህገ መንግስት በጣም ይሄ ህገ መንግስት ከተሰበረ አለቀ። የኢትዮጵያ የመጨረሻዋ ነው።
እምነት አይደለም፣ እምነት አይደለም፣ ድንዛዜ ነው። እምነት እኮ ስታሊን፣ እምነት ማለት ማለት ነው እንዴ? እምነት ማለት እኮ ለማይሆነው ነገር ሁሉ ተሞኝ ማለት እኮ አይደለም። ደግመህ ደግሞ ደግሞ ደጋግሞ ላሞኘህ ላቄለህ ሰው የምትቄል ከሆነ እምነት አለህ ሳይሆን ማለት የማመኛ እቃውም የለህም ማለት ነው። ተቀምተሃል ማለት ነው። ደንዝዘሃል ማለት ነው። ፈዛሃል ማለት ነው። ልክ እንደ ዙምቢ ትሄዳለህ። ዛሬም ትሄዳለህ፣ አሻሽቶ ይልክሃል መሰለኝ፣ ታምናለህ። ዋ አብይ ከምዚ ኢልና እዩ፣ ከምዚ ኢልና እዩ ኢልካ ትመፅእ፣ ከዛ ይገለብጠዋል። ይገለብጥና እንዴ እንዲህ ተባብለን አልነበረም እንዴ ብለህ surprise ትሆናለህ። No, no, no፣ ከመጀመሪያው ቀን እንደዚህ አይነት ስርዓትና ሰው ጋር deal ስታደርግ disappoint ለመሆን ተዘጋጅ። Disappoint ለመሆን ተዘጋጅተህ ግን disappoint እንዳትሆን የሚያደርግ ስትራቴጂ ፍጠር። You are going to lose anyway። ምንድን ነው የምታጣው? ማለት after all እየሸወደህ ነው፣ እንትን እያደረገህ ነው። ሌላው ቢቀር በህዝብህ አይን ሞገስ ይኖርሃል። ሌላው ቢቀር ለህዝብህ ይሄን አድርግ ስትለው አሃ መሪ እኮ ነው፣ symbolic እንትን አለው፣ charisma ው አለ፣ ይታዘዝሃል። አሁን እኮ በቅርቡ ያደረጉት ነገር ምንድን ነው? እነዚህ ሰዎች ከዚህ ሁሉ ውርደትና ከዚህ ሁሉ መከራ በኋላ አሁንሳ እወራለሁ ብል ሊዋጋ የሚችል ሰው አላቸው ነው? ማን ነው ሊቃወማቸው የሚችል? ማን ነው ከትግራይ ገንጥዬ ላወጣው የሚችል? ከተቃዋሚ ፓርቲዎችስ ማን አለ ሊሆን ይችላል። ከውስጣቸው ተገንጥሎሳ no, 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 no፣ ጦርነት ከመጣማ እኔ አብይ ጋር ነኝ ብሎ ሊወጣ የሚችል ሰው ሲኖር ይሆን? ያችን ደግሞ ሹክ ብሎናል። አንዳንድ አሉ በመካከላችሁ ጦርነት ቢፈልጉ ብሎ ደግሞ የንቃቃቱን ራሱ ፈጥሮ መጨረሻ ላይ ያይና ሽብልቅ ይከትብሃል። ይሄ ሲሆን ወጥረህ ነው አንተ መናገር ያለብህ፣ ማስጠንቀቅ ነው ያለብህ። እየሞትክ እኮ ነው ያለኸው። Anyway ይሄ ሁሉ ጊዜ ዓለም አቀፍ ማህበረሰብ ላይ ሚሊዮኖች ከፍለህ ሚሊዮኖች ከፍለህ ምንድን ነው ጌታቸው ረዳ ያለው? እስከ መጨረሻዋ ሰዓት ልንፈርም ስንል እስካሁን ከህሊና የማጠፋ ጀግና በዛች ደቂቃ ውስጥ ሰውታለች አለ። ጌታቸው እሷን ስለሚያውቅ ነው። በየቦታው ስንት ወንድሞቻችን አጣን። በዚህ መልኩ ያመጣኸው ችሮታ አይደለም ይሄ ውል።
ከፍለህ ነው፣ ሚሊዮኖች ከፍለህ ነው። አሁንም ደግሞ ይሄ ሁሉ እንዲፈጸም በምታሳየው ትዕግስት ምክንያት አሁንም ሺዎች እየሞቱ ነው። እንዲህ የሆንክ ጊዜ moral indignation ማን የቀማ? የሞራል ቁጣ፣ የሞራል ልዕልና፣ moral rage ማን የቀማ? ወይለከይ እነሱ እኮ ይቆጣሉ፣ እነሱ እኮ ይቆጣሉ። ጨፍጫፊ፣ ገዳይ፣ ቀማኛ ሁነው እያሉ በላይ እንደገና የነሱ የመቆጣት ሞራልን ከየት አምጥተው ነው አንተ የመቆጣት ሞራል የተቀማኸው? How come? እንታይ ማለት እዩ እዚ? ልክ አይደለም። Systematic አድርጎ ማሰብ ያስፈልጋል። ሰው ያዳምጡ፣ የሚያማክራቸው ሞልተዋል። በዓለም ዙሪያ ትግራዋይ ዓዱ ክረድእ፣ ኣሕዋቱ ክረድእ፣ ኣያታትን ኢላበለ ያልተዘጋጀ ሰው የለም፣ የሚሰማ ግን የለም። ካልሆነ ዛሬ ጠዋት የሆነ መግለጫ ይሰጣሉ፣ ግልብጥ ይልና ለምሳሌ እኔ ልንገርህ፣ የሆነ ጊዜ ላይ አቶ ጌታቸው ይናገሩ ነበር፣ እየወጡ ይጽፉ ነበር። አሁን በዚህ ጊዜ እንዲህ ይሆናል። በጣም ነው ያሳዘኑኝ። የሆነ ጊዜ ላይ አቆሙት። ምን ይበሉ? ሰባት ስምንት ጊዜ ያክል ለህዝባቸው ቃል ገቡ። It's not coming። ምንድን ነው እያለ ያለው? ማለት እንዲያውም ማለት የሚገባ እኮ አንተ ሰውዬ ሺህ ጊዜ ዋሽተኸኛልና 1001ኛ ጊዜ እንደማትዋሸኝ ምንም ማረጋገጫ ስለሌለኝ እንዲህ እንዲህ አይነት መጠንቀቂያ መንገዶችን ይዤ መጥቼልሃለሁ ብለህ ራሱ ልታስደነግጠው ይገባል። ምንድን ነው እያልከኝ ያለው? After all እኮ ዓለም አቀፍ guarantors አሉ፣ ዓለም አቀፍ ማህበረሰብ ታዛቢ አለ። ይሄን አለን፣ ይሄን አደረገን፣ ይሄን አለን፣ ይሄን አደረገን፣ ይሄን አለን፣ ይሄን አደረገን፣ ይሄን ካደን፣ የክደት ድርድሮችን ታሳየዋለህ። ልክ እንደ ቻይና ግን ከሰማይ ጥግ እስከ መሬት ታወርደዋለህ። እዩት እስኪ ምንድን ነው እየሆነ ያለው? What are we supposed to do? ምን ብናደርግ ነው በእውነት ይሄ ችግር ሊፈታ የሚችለው የሚለውን በራሱ የውሸትና የክደት ተራራ ስር አስቀምጠህ እንደ ጤፍ ታሳንሰዋለህ። ይህን ስታደርግ ነው። ይህን የማድረግ ችሎታ ሊፈጥሩ ይገባል የኛ አመራር ነው የምለው ስታሊን።
በጣም አመሰግናለሁ ዶክተር ሙዑዝ። ፕሮግራማችን በትግርኛ ሰሞኑ ባገኝ ደስ ይለኛል። አንድ ፕሮግራም እንሰራለን። የዛሬ ይሄን ጉዳይ ሰሞነኛ ጉዳይ ግን እዚህ እናጠናቅቀውና ዶክተር ሙዑዝ በተመልካቾች ስም እጅግ አመሰግናለሁ።
እኔም በጣም አመሰግናለሁ ስታሊን። አድማጭ ተመልካቾች፣ በአጋጣሚ ያው አንድም እናንተም እንድትለምዱት ነው። ጦርነቱ በነፃነት ትግርኛችን እየተናገርን ስለነበር፣ ስለዚህ የራስን ቋንቋ አይደለምና ትግርኛን እንግሊዝኛን እየጨመርን እናወራ የለ፣ የራሳችን ቋንቋ በሌላ ቋንቋ ውስጥ ጨምራችሁ ተናገሩ በነፃነት። Liberation ነው፣ emancipation
ነው። Plus አይገልጸውም እኮ አንዳንዴ በትግርኛ መግለጽ የምትፈልገው በአማርኛ የማይገለጹ ቋንቋዎች አሉ እኮ፣ ስሜቶች።
እውነት ነው፣ እውነት ነው።
እጅግ አመሰግናለሁ ተመልካቾች። ይሄ ፕሮግራማችን ቀጥሎ ሁሌ የምትወዱት እና የምትከታተሉ ወቅታዊ ጉዳይ ዝግጅታችን ይቀርባል። በዚህ አጋጣሚ እንድትከታተሉ ከጥቂት ደቂቃዎች በኋላ እንቀርባለን። ለነበረን ቆይታ እጅግ አመሰግናለሁ። ዛራ ሚዲያ ኔትወርክ ደግፉ። Subscribe ያላደረጋችሁ ቻናል subscribe ማድረግ አትርሱ። ሁላችሁም like አድርጋችሁ ውጡ። Cash App screen ላይ ባለው support እንድታደርጉን ሁላችሁም። ይሄን ሚዲያ የሁሉ ሚዲያ ነው። በሳተላይት እና በዩቲዩብ የሚተላለፍ ሚዲያ ነው። ብዙ ወጪዎች አሉን። Support እንድታደርጉ ሁላችሁም ጠይቃለን። ለነበረን ቆይታ እጅግ አመሰግናለሁ። መልካም ጊዜ ይሁንላችሁ። አመሰግናለሁ።